Hello.
ቆይ አንዴ፣ live ገብቻለሁ፣ live ገብቻለሁ። በኋላ ልደውል። እሺ፣ ቻው። Okay፣ በመጀመሪያ ደረጃ እንኳን ደስ አላችሁ። አሁን ለየት ያለ ነገር ተፈጥሯል። አሁን ማምሻው ላይ ለየት ያለ ነገር ተፈጥሯል። በደመቀ መኮንን ማለት ነው። በደመቀ መኮንን ለየት ያለ ደስ የሚል ዜና ተፈጥሯል ማለት ነው። ስለዚህ እንኳን ደስ አላችሁ። ግን ገና አሁንም ኃይል ይፈልጋል። እንኳን ደስ አላችሁ። መጀመሪያ እንኳን ደስ አላችሁ። ትንሽ የሆነ ለውጥ፣ የሆነ ደስ የሚል ለውጥ ተፈጥሮ ስለተፈጠረ ነው። Okay፣ በመቀጠል ዘፈን ከመጋበዜ በፊት እንትን የሐዋሳ ልጆች ኢጄቶ ያው ዛሬ ጠዋት አዲስ አበባ እንደገባ ታውቃላችሁ። ግን ኢጄቶ ዛሬ ጠዋት አዲስ አበባ ቢገባም አዋሳ ዛሬ እና ነገ መግባት እንደማይችል ያልተፈቀደለትም በስምምነታቸው መሰረት ማለት ነው። ስለዚህ የኢህአዴግ ስብሰባ ነገ ነው የሚያልቀው። ያ ማለት እንግዲህ ቅዳሜ ከሰዓት አዋሳ ይገባል ማለት ነው። ኢጄቶ ማለት በጣም የተማሩ ምሁራኖች ከኛ በስተጀርባ ሆኖላ ሲሰሩ የነበሩ ናቸው። ከአሁን በፊት ታውቃላችሁ፣ አዋሳ ላይ ሲደረግ የነበረውን ወንጀል ሁሉ ከነዚህ ምሁራኖች ጋር በመተባበር ነበር ስንገልጽ የነበረው። ስለዚህ የአዋሳ ልጆች፣ እጄቶ ማለት የመብት ተከራካሪ፣ የመብት የነጻነት ተከራካሪ ስለሆነ ማለት ነው። የአዋሳ ልጆች ቅዳሜ ምሽት ላይ ለየት ያለ አቀባበል እንድታደርጉላቸው፣ ለነዚህ ጀግኖች ማለት ለየት ያለ አቀባበል እንድታደርጉላቸው ጥሪ እናደርግላቸዋለን። ሁላችሁም የሐዋሳ ልጆች፣ አንዳንዴ ምንድን ነው መሰላችሁ ወገኖቼ፣ በማወቅም ባለማወቅም የኤጄቶ ስም የሚያጠፉ ነገሮች አሉ። የኤጄቶ ማለት በአጠቃላይ ለመላው የኢትዮጵያ ሕዝብ ሲታገል የነበረ፣ በስተጀርባችን ላይ ሆኖ ሁሉንም ኢትዮጵያኖች እኩል አይቶ የሚታገል የነጻነት ታጋይ ነው። ሌላ ነገር የለው። እነዚህ ምሁራኖች ገብተዋል። ዛሬ ቅዳሜ፣ ዛሬ እንትን ኢትዮጵያ እንደገባ የኢትዮጵያ ቴሌቪዥን ማስታወቋል። እነዚህ ምሁራኖች ማለት ከኛ በስተጀርባ ሆኖ በህብረት ሲሰሩ የነበሩ ናቸው። በአዋሳ በኩል ያለውን ግን እንትን ቀድሞውም ማለት ያስቀድመውም መረጃውን የድህደን መረጃ አስቀድሞ እንደሚወጣ በኔትወርክ ኮድ አስቀምጠን የድህደን መረጃ ሙሉን ያወጡት እነዚሁ ምሁራኖች ናቸው። ስለዚህ የአዋሳ ልጆች ሁላችሁ ወጥታችሁ እንድትቀበሉ ጥሪ እናደርግላችኋለን። ይህንን ነው የምላችሁ። ሁለተኛ ማስታወቂያ፣ በእኔ ስም የተከፈተ ፌስቡክ ሁላ እኔን አይመለከተኝም። ሁለተኛ የፌስቡክ page ተከፍቷል። ቶሎሳ ኢብሳ አይደለም ሌላ ፌስቡክ page ከፍቶ እኔ እዚህ ጋር የምጽፈው ለ live ለመግባት የምጽፈው፣ መረጃ የምቀበለው፣ ስልክ ማውራው፣ የምንትን መረጃዎች የምለዋወጠው ሰዓትም የለኝም። እንኳን ሌላ ፌስቡክ ልከፍት አይደለም፣ እንኳን ሌላ page ልከፍት አይደለም። ስለዚህ እኔን አይመለከተኝም። ያ የሚመለከተው የምስለ ኢትዮጵያዊ የሆኑት እነሱን ነው የሚመለከተው። ስለዚህ ቶሎሳ ኢብሳን ምንም አይመለከትም። ቶሎሳ ኢብሳን አይመለከትም። ያ page የተከፈተው ቶሎሳ ኢብሳን አይመለከትም። ማንኛውም ሰው በቶሎሳ ኢብሳ ፌስቡክ ቢከፍት who cares? እኔ 117,000 follow አለኝ። በዚህ ፌስቡክ ላይ እጽፋለሁ፣ ለ live ቪዲዮ እጽፋለሁ፣ ስልክ መረጃ እቀባበላለሁ። ከእንደገና ሌላው ኢትዮጵያ ሕዝብን አዋራለሁ። ሰዓት የለኝም። እኔ እንኳን ሌላ ፌስቡክ እንኳን ሌላ page ለመክፈት አለ ሰዓት የለኝም። ስለዚህ የፈለገው የፈለገውን መጻፍ ይችላል። ግን ያ የሚመለከተው ምንድነው? ምስለ ኢትዮጵያዊዎችን ነው የሚመለከተው። ስለዚህ ይሄንን ነው የምነግራችሁ። በዚህ መሰረት እንግዲህ አንድ ሙዚቃ ጋብዛችኋለሁ ማለት ዛሬ አንድ ሙዚቃ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው፣ ምክንያቱም አሁን ሁለት ወያኔ ሆኖብኛል። ሁለት ወያኔ ስለሆነብኝ ይሄ ሌላ ቡድንም ስለተፈጠረ ይሄንንም መጋበዝ አለብኝ ማለት ነው። ይሄንን ነው የምላችሁ። ደመቀ መኮንን ላይ የመጣው መረጃ በጣም ደስ የሚል መረጃ አለ። ስለዚህ ማለት ነው ሁላችሁም እንኳን ደስ አላችሁ። ግን መስራት አለብን። ስለ እንኳን ደስ አለ እያልኩ፣ ደስ የሚል መረጃ መጥቷል እያልኩ እንኳን ይኸውልህ መስራት አለብን። አልሰራንም፣ አሁንም ገና ነን። ስለዚህ ደስ የሚል መረጃ አለ፣ እነግራችኋለሁ። ግን በጣም መስራት አለብን። ገና ገና መስራት አለብን እስከ ነገ ድረስ። ይሄንን ነው የምላችሁ። እስቲ አሳደበለው ልጋብዛችሁ፣ አሳደበለው ልጋብዛችሁ። እንግዲህ የተለያየ ብዙ መረጃዎች አሉ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ፣ ይሄ ልኩን ስለማያውቅ እስቲ ለይህን ሙዚቃ ልጋብዛችሁ። Okay፣ እስቲ አሳደበለው በለው ያንን አመፀኛ ተገንጣይ ወንበዴ።
መድረሻ ሳጣው ግረፈው አስኬደው አስኪደው በዳዴ ማረኝ ብሎ እንድኝ ብሎ ቃግሎ ካላመነ በልቀው ንነት ቢረዳው አባረ በሉ ያንን አመፅ ሁለት አመፀኛ ነው የሆነብኝ። ሁለት ወያኔ አመፀኛ፣ አንደኛው ምስለ ኢትዮጵያዊ እናንተንም ይመለከታል። አንድ እኔ አራት ክፍለ ጦር ነኝ፣ አጠፋ አለው አሳድጄ እግዚአብሔርን ስለ እኔ 84 ብሔረሰብ ሁኜ ነው ማጠፋ ኢትዮጵያዊነት። አባረ በለው ያንን አመፀኛ ተገንጣይ ወንበዴ መድረሻ ሳጣው ግረፈው አስኪያደው አስኪደው በዳዴ ማረኝ ብሎ እንዲህም ብልቃኝ ብሎ ካላመነ አስገርቅርቀው እንተ ማንነት ቢረዳ ወልቅ። እውነት ነው። ቶሌ ደመቀ መኮንን መስራት አለ። ገና ደስ የሚል መረጃ አለ። ደስ ይላል። መስራት አለብን ገና። ስማ፣ አማራን ከስልጣን ላይ አግልሎ ማንም አይሰማውም። እኔ ኢትዮጵያዊ ነኝ። ስለዚህ አይሰራም። አማራ ሳይሆን ደመቀ መኮንን ለዚህ ትግል ብዙ ነገር አድርጓል። ይሄ ስለሆነ ማለት ነው። ወይ ልቤቱ አባረ በለው ያንን አመፀኛ ተገንጣይ ወንበዴ መድረሻ ሳጣው ግረፈው አሳደው አስጊደው በዳዴ ማረኝ ብሎ እንደኝም በቃ ብሎ ካላመነ ያዝነት ለቀው ተማንነት ቢረዳው። እናንተ ምስለ ኢትዮጵያኖች እናውቃለን። ሜዲያችሁ እንትን ፌስቡካችሁ ላይ አለ አምልኮ ከሊቀ ሴጣን ወያኔ የማትሻል እናንተን ነው የምለው እኔ ሊቀ ሴጣን ወያኔን አይደለም። እናንተ ነው የሙዚቃ የሚመለከተው። እኛ ኢትዮጵያኖችን አታሳዱን፣ እና ኢትዮጵያኖችን አታሳዱን ነው። ለዛ ነው የሙዚቃ የምጋብዛችሁ። መጨረሻ ላይ ነገሩ ይሳላችሁ። አባረ በለው ያንን አመፀኛ ተገንጣይ ወንበዴ መድረሻ ሳጣው ግረፈው አስኪደው አስኪደው በዳዴ ማረኝ አይለምደኝም በቃኝ ብሎ ካላመነ እንዳትለቀው ያንተ ማንነት ይገባዳው ውዝጋው ውዝጋው። ሆዴን ቆረጠ ያብጠብጥሎ። Okay፣ ምን ችግር አለው? ኧረ ሆድን አይቁረጥ፣ አስደስታለሁ። ዛሬ ደስ የሚል መረጃ ነው በደመቀ መኮንን ላይ። ስለዚህ ማለት ነው አልሰራንም፣ ግን እኔ አላምነው። ያው ታውቃለህ አይደል? የኔ ነገር መቼም እኔ ግብዝ ነኝ። እኔ አንድ ነገር የተነሳሁለት ዓላማ እስከ ይኸውልህ መጨረሻው ግቡ እስከ መቶ እስከ ላይ እኔ ግብዝ ነኝ። እኔ አልፋታም። እኔ የምፋታ ልጅ አይደለሁም። Okay፣ አንደኛ ርዕስ ይላል የዕለቱ ማብራሪያ አጀንዳ ይላል። አንደኛ፣ የኢህአዴግ ጉባኤ አባላት ዛሬ በቀረበው የኢህአዴግ ምክር ቤት የ3 ዓመት ሪፖርት ላይ በአራት ቡድን በውይይት ማድረጉ ይላል። ውይይት ማድረጉ ይላል። ይቅርታ፣ አንድ ለአንድ ወጥ ላም የኢህአዴግ ጉባኤ አባላት ዛሬ በቀረበው የኢህአዴግ ምክር ቤት የ3 ዓመት ሪፖርት በአራት ቡድን ውይይት ማድረጉ፣ ከሰዓት በኋላ በአራት ቡድን ውይይት የተደረገ የ3 ዓመት ሪፖርት በተመለከተ ጥያቄዎችና አስተያየቶችን ቀርቦ የ3 ዓመት ሪፖርት በማጽደቅና እስከሚቀጥለው 12ኛ የኢህአዴግ ጉባኤ ምን መሰራት እንዳለባቸው የመጨረሻ አጀንዳ ውይይት ያደርጋሉ ተብሎ የሚጠበቅ መሆኑን እዚሁ ጋር ቀይ ቆይ እየወረን ነው። ርዕስ ርዕስ ነው የጻፉት።
ነገ ከሰዓት ላይ የኢህአዴግ ሊቀመንበር እና ምክትል ሊቀመንበር የድምፅ አሰጣጥ ላይ ከ1000 ተሳታፊዎች መካከል 99.9 በመቶዎች ከጌታቸው አሰፋ በስተቀር ሁሉም እንደሚገኙና ድምፅ እንደሚሰጡ የታወቀ መሆኑ ይላል። ከጌታቸው አሰፋ በስተቀር እንጂ ከጌታቸው አሰፋ ውጪ ሌላ ሰው ሁሉም ይገኛሉ ማለት ነው። ወረድ እንበል። የኢዴፓ፣ ይቅርታ፣ የኦዴፓ ሊቀመንበር ዶክተር አብይ አህመድ የኢህአዴግ ሊቀመንበርና ጠቅላይ ሚኒስቴር ሆኖ ለመቀጠል 90% መሆኑ ይላል። ሶስተኛ፣ የአዴፓ ሊቀመንበር ዝምተኛው ጀግናው ደመቀ ደመላሽ መኮንን የኢህአዴግ ምክትል ሊቀመንበር እና የጠቅላይ ሚኒስቴር ምክትል ሆኖ ለመቀጠል 70% መሆኑ ይላል። ዛሬ 70% የገባበትን ምስጢር ቁጭ ቁጭ እናደርግላቸዋለን። ዛሬ እንዴት 70% ሊገባ ቻለ? ትናንትና 55% ነበር። ዛሬ እንዴት ሊገባ ቻለ? ስለዚህ እኛ ገና አልሰራንም። እኛ ገና አልሰራንም። 75 70% ነው፣ አልሰራንም። ገና መስራት አለብን። ገና ነው መስራት አለብን። ይሄንን ቁጭ አድርገን ማወቅ አለብን። እኛ ሁሌ ይኸውልህ target ኣችን እስከ መጨረሻ ድረስ ሲሆን እንታገላለን። Target ኣችን እስክናስቀምጥ አንፋታም። ይሄንን ማወቅ አለብን። ግፍ የወለደ ትውልድ ደጋፊ ስትሆን ይሄንን ማመን አለብን። Okay፣ ወደ ሁለተኛው ርዕስ። ሁለተኛው ርዕስ ጌታቸው አሰፋ የሊቄስጣን ወያኔ ዘጠኙ የስራ አስፈጻሚ ኮሚቴ አባል ሆኖ 11ኛ የኢህአዴግ ጉባኤ ላይ አዋሳ ከተማ ላይ ገብቶ ያልተሳተፈበት ምስጢራዊ መረጃ፣ እንዲሁም ጌታቸው አሰፋ ዛሬ ንጋት ላይ አዋሳ ከተማ ለቆ መውጣቱ ይላል። ሶስተኛ አጀንዳ፣ መስከረም 25 ማምሻው ላይ የሚጠናቀቀው የኢህአዴግ ጉባኤ መስከረም 26 የኢህአዴግ ባለስልጣናት ጠዋት ላይ በደቡብ ክልል ያሉትን ተፈናቃዮች ለመጎብኘት የተያዘው መርሃ ግብር በአስቸኳይ መሰረዝ ያለበት መሆኑ ወይም ጥብቅ የሆነ የጸጥታ አካላት መመደብ አለበት። መርሃ ግብሩ መሰረዝ የለበትም። ያለበለዚያ ምን መሆን አለበት? ጥብቅ የሆነ የጸጥታ ኃይል መመደብ አለበት። ያለበለዚያ ላጥ ብላችሁ ወደ አዲስ አበባ መግባት አለባችሁ። ምስጢሩን ቁጭ አድርግላችኋለሁ። አራተኛ፣ ከመስከረም 29 ጀምሮ ከፍተኛ ባለስልጣን የኃላፊነት ቦታ ብወዛ እንደሚደረግ አረጋግጠናል። ግን የውጭ ጉዳይ ሚኒስቴር ቢሮ መዳምነህ ገበየው መዳምነህ፣ ውይ፣ አንዴ ይሄን ስልክ ላንሳ። Okay፣ አራተኛ አጀንዳ ላይ ነው ያለሁት። ስለዚህ ይቅርታ ወደ ኋላ እመለሳለሁ። Okay፣ live ላይ ነው ያለሁት። ይሰማል? ይሰማል? Hello፣ ቻው። Okay፣ አራተኛ አጀንዳ ላይ እመለሳለሁ። አንዳንዴ የማከብረው ሰው ስለሆን ለዛ ነው ወደ ኋላ እመለሳለሁ። አራተኛ አጀንዳ፣ ከመስከረም 29 ጀምሮ ከፍተኛ ባለስልጣናት የኃላፊነት ቦታ ብወዛ እንደሚደረግ አረጋግጠናል። ግን የውጭ ጉዳይ ሚኒስቴር ቢሮ መዳምነህ ገበየውና ቀን ቀን ቃል አቀባይ ማታ ማታ ጥፍር ነቃይ እነ አዲስ ዓለም የብወዛ ጎርፍ ይዟቸው ይሄድ ይሆን? ጥያቄ ምልክት ነው። አምስተኛ፣ ይሄ የዛሬ የራሴ አጀንዳ ነው። ይሄ የራሴ አጀንዳ ነው። ኮዶቹን ጠቅላላ አይመለከትም። አምስተኛ፣ ምስለ ኢትዮጵያዊ ነኝ ባዮችና የስልጣን ጥመኞች ቶሎሳ ኢብሳ የኦሮሞ ብሔር ተወላጅ ስለሆነ ዘረኛ ነው ብላችሁ አሸማቃችሁ የ84 ብሔረሰብ ኢትዮጵያዊ ነኝ የሚለው አካሄድ እልህ ውስጥ በማስገባት አስለቅቁት ተብላችሁ የአንደኛ ደረጃ የፖለቲካ አስተማሪ ካድሬ የሰጣችሁ ተልእኮ ተስፋ አስቆርጣችኋለሁ። ኢትዮጵያዊነቴን እስካልገደላችሁኝ ድረስ የማንም ቅዠታም ህልመኛ የቅድመ አያቶቼ ኢትዮጵያዊነት ሊነጥቀኝ ሊሰጠኝ ፈጽሞ እንደማይችል እንቅጩን እነግራችኋለሁ። ሌላ ተልእኮ እስኪሰጣችሁ ድረስ ይሄኛው እንደተባነነ ልነግራችሁ የሚገባ መሆኑ በደንብ አድርጌ አስረግጬ እነግራችሁ። እቺን ጽሑፍ ከእንደገና ደግሜ ላንብብላችሁ። ምስሎች ምስለ ኢትዮጵያዊ ነኝ ባዮች የስልጣን ጥመኞች ቶሎሳ ኢብሳ የኦሮሞ ብሔር ተወላጅ ስለሆነ ዘረኛ ነው ብላችሁ አሸማቁት። የሰማራ ብሔረሰብ ኢትዮጵያዊ ነኝ የሚለውን አካሄድ እልህ ውስጥ በማስገባት አስለቅቁት ተብላችሁ የአንደኛ ደረጃ የፖለቲካ አስተማሪ ካድሬ የሰጣችሁን ተልዕኮ ተስፋ አስቆርጣችኋል። ኢትዮጵያዊነቴን እስካልገድላችሁኝ ድረስ የማንም ቅዠታም ህልመኛ የቅድመ አያቶቼ ኢትዮጵያዊነት ሊነጥቀኝ ሊሰጠኝ ፈጽሞ የሚችል አለመሆኑን እንቅጩን እነግራችኋለሁ። ሌላ ተልእኮ እስኪሰጣችሁ ድረስ ይሄኛው እንደ ተባነነ ልነግራችሁ ይገባል። ይሄ ተባኖባሻል ማለት። ስለዚህ እንግዲህ የአምስተኛ ክፍል የአንደኛ ደረጃ የፖለቲካ አስተማሪ ማን እንደሆነ ያው ታውቁታላችሁ። መጽሐፍ የጻፈ በመጽሐፍ ምናምን ሸምግሎ ምናምን የኢትዮጵያ ሕዝብን ዲያስፖራውን ያታለለ ምናምን፣ እኔ ስም አልጠራም። ከፈለኩ ይኸውልህ ሁሉም ግልጽ የሆነ ነገር ነው። ስለዚህ ቁጭ አድርጌ እነግራለሁ። መጀመሪያ ኢትዮጵያዊነት ለመሆን የ84 ብሔረሰብ ጻፉ። አምልኮ የአንድ ድርጅት ወይ የአንድ ሚዲያ አምልኮ እንዳለ ፌስቡካችሁ ላይ ጽፋችሁ አይሆንም። ኢትዮጵያዊነት ያ አያደርግም። ኢትዮጵያዊነት የሚያደርገው ስለ ኦሮሞ፣ ስለ አማራ፣ ስለ ጉራጌ፣ ስለ ኮንሶ፣ ስለ ጋምቤላ ሁሉንም ፌስቡክ ላይ ጽፈ እኔ ኢትዮጵያዊ ነኝ ብለህ ማስመስከር አለብህ። እንደማን? እንደ ቶሎሳ ኢብሳ በተግባር። ከዛ በኋላ የ84 ብሔረሰብ ልጅ ነኝ ማለት ትችላለህ። ያለበለዚያ በውሸት ኢትዮጵያዊነትማ ምን ችግር አለው? ማንም ሰው አረንጓዴ ቢጫ ቀይ ይዞ ይሄዳል። ኢትዮጵያዊ ነኝ ይላል። ይሄ አይሆንም። ኢትዮጵያዊነት በተግባር እንጂ አሁን በምላስ አይደለም። በምላስ ማንም ሰው አይሆንም። በተአምር ማንም ሰው ሊቀበል አይችልም። ኢትዮጵያዊነት በተግባር simple black white። ያለበለዚያ ኢትዮጵያዊነት ውሸት ምናምን የለም፣ አይሰራም። ኢትዮጵያዊነት በተግባር እንዴት አድርገህ እንደ ቶሎሳ ኢብሳ ለጋምቤላው፣ ለሐዋሳው፣ ለኦሮሞው፣ ለኮንሶው፣ ለሁሉም ጩኸ ምን ብለህ ጽፈህ ምን ብለህ አዎ ኢትዮጵያዊ ነኝ ትላለህ። ያለበለዚያ የአንድ ድርጅት አምልኮት ታዲያ ከትግራይ ልጅ በምን ትሻላለህ? እንደዚህ አይነት ሆነ ኢትዮጵያዊ ነኝ ልትል አትችልም። ያው ምን ለማሸማቀቅ፣ እኔ ለማሸማቀቅ ኦሮሞ ስለሆንኩ። ኧረ አንተ የፖለቲካ የአንደኛ ደረጃ አንተ እኮ ከእንትን ጀነራሎችን እኮ ስታስተምር የነበርከው ምን አይነት ተልእኮ ነው የሚሰጠው? እኔ ራሴ ተልእኮ እንትን ሌላ የቤት ስራ ሰጣችኋለሁ። አምስተኛ አጀንዳ ላይ ግድ የለም። የውሸት አንተ ምን አይነት አስመሳይ የውሸት ኢትዮጵያዊ አንተ። የግፍ የወለደ ትውልድ እኮ በተግባር እኮ ነው የመጣብህ። ኢትዮጵያዊነት ሲሆን በጣም ጠንካራ የሆነ በጣም የግፍ የወለደ ትውልድ እኮ እንዴት አይነት ኢትዮጵያዊነት ነው ይዞ የመጣብኝ የሚለውን ተማር እንጂ ከኛ። Okay፣ ወደ ስራ እንግባ፣ ወደ ስራ እንግባ። ቆይ አምስተኛው አጀንዳ ስለምታስቀኝ ልጅ እንደዚህ። Okay፣ ወደ ስራ እንግባ በእናታችሁ። Okay፣ ወደ ስራ እንግባ፣ ወደ ስራ go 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 እንትን አንዴ እናቀባብል። ወደ ስራ እንግባ። አንደኛ የኢህአዴግ ጉባኤ አባላት ዛሬ በቀረበው የኢህአዴግ ምክር ቤት የ3 ዓመት ሪፖርት ላይ በአራት ቡድን ውይይት ማድረጉ ይላል። Okay፣ እኔ የሚለኝ አንድ ነገር ልንገራችሁ። ያ 3 ዓመት ማለት እኮ የመለስ ራዕይ ነበር ማለት ነው። ኃይለማርያም ደሳለኝ ነበር ማለት ምን ማለት ነው? የመለስ ራዕይ ነው። የመለስ ራዕይ ሪፖርት ነው ዛሬ ስትነጋገሩ የነበራችሁ። እንዴት ነው አሁን እኮ የመለስ ራዕይ ድብን ብሎ ጫካ ውስጥ ተወርውሯል። የት ነው የተወረወረው? የት ጋር እንደተወረወረ? ደደቢት በረሃ እንዴት ተወረወረ? በግልጽ ነው እኮ የምነግራችሁ። እንዳለ ብአዴን ሊቀ ሴጣን ወያኔ የኢህአዴግ ካድሬ የነበረውን እርግፍ አደረገው። አንድ በላይ ኦህዴድ እንዳለ እርግፍ አድርጎት ስሙ ኦህዴድነትን ቀየረው። ብአዴን እንዳለ እርግፍ አድርጎት ብአዴንነቱን ቀየረው። ያ ማለት ምንድን ነው? የመለስ ራዕይ እንዳለ ውድቅ ሆነ። ድሮ እኮ አጀንዳ የሚሰጠው ይሄ በኦሮምኛ፣ ያ በአማርኛ፣ ያ በትግርኛ፣ ይሄ በሲዳምኛ የሚያወሩ አጀንዳ አንድ አይነት ነው። በቋንቋ ነው እንጂ በቃ የኢህአዴግ ምክር ቤት አሁን እኮ የለም እንዴ! ድርጅቱ ራሱ ለየት ያለ ስሙን ለውጦ አመራሩ እንዳለ ራሱ ለውጦ፣ ታዲያ እንዴት ነው የ3 ዓመት ሪፖርት ዛሬ የምትወያዩት? እናንተ አንዳንዴ ማፈሪያ ትሆናላችሁ። Okay፣ ህገ ደንቡን እንትን የተፈጥሮ ገብረ እግዚአብሔር ነጋ እናስደስት ብላችሁ ነው። Okay ይሁን። ለነገሩ በአጭር ጊዜ ነው የተወሰነችው። በአራት አራት ተመደባችሁ፣ በአራት group፣ በአራት ቡድን 250 250 250 በአራት ቡድን ተመደባችሁና በአጠቃላይ በቃ እያቅለሸለሻችሁ ቋቅ እያላችሁ እያቅለሸለሻችሁ በቃ የሆነ ይቅርብኝ አይነት ሰው በቃ የተፈጸመውን እንደ እሺ በሉ ፈትለወርቅ ገብረ እግዚአብሔር ነጋ እናስደስት ብላችሁ ወሰዳችሁትና በአራት ቡድን ተወያይታችሁ ዝም ብላችሁ በአንድ ድምፅ አጽድቃችሁ ሰጣችሁ። ከዛ በኋላ ምን አደረገ? አራቱ የተመረጡት ማለት ነው፣ እንትን ዶክተር አብይ፣ ደመቀ መኮንን፣ ደብረጽዮን ገብረ ሚካኤል፣ ሙፈሪያት ምና okay፣ በዚህ ተስማምታችሁ ምና በቃ አጽድቀናል ብሎ ታለቀ። ከዛ በኋላ ምንድነው እንግዲህ ለሚቀጥለው የ12ኛው የኢህአዴግ ላይ ትወያያላችሁ፣ ምን እንስራ የሚለው ላይ ነው የምትወያዩት ማለት ነው። ይሄኛው የመለስ ራዕይ ነው የ3 ዓመት። ምክንያቱም ኃይለማርያም ደሳለኝ ማለት የመለስ ራዕይን አስቀጥላለሁ አለ እኮ ነው። የመለስ ራዕይን አስቀጥላለሁ ያለ ያው የመለስ ራዕይ ነበረ ማለት ነው። ስለዚህ የመለስ ራዕይ ነው የተወያያችሁት። እንደው አንዳንዴ እንደው እነዚህ ግቢ የወለዱ ልጆች ምን ላይ ነው የ3 ዓመት ሲባል ምን ምን ይናገራሉ ብላችሁ እንደምታስቡ አውቃለሁ። እንግዲህ የመለስ ራዕይ ደግሞ ማለት በቃ በቀደም እኮ ነው የሞተው። ሞቀ ምልጭ ምን መሆኑ ነው? 44 አመራር መረጠ ማለት፣ ብአዴን 44 አመራር መረጠ ማለት ምን ማለት ነው? የመለስ ራዕይ ደደቢት በረሃ ገባ ማለት ነው። ሁለተኛ ኦህዴድ እንዳለ ማለት እርግፍ አድርጎ ሶስት ሰው ነው አራት ሰው ብቻ መርጦ የመጣው ከድሮ እንትን ኦህዴድ ምን ማለት ነው? የመለስ ራዕይ ሙልጭ አድርገው ኦህዴድ ብሎ መለስ ዜናዊ አንስቶ ለኦሮሞ ሕዝብ የሰጠውና ለኦሮሞ ሕዝብ ይሄ ነው አርማችሁ ብሎ የሰጠውን እንዳለ ኦህዴድና የአርማውን ይሄ የመለስ ራዕይ ነው ብሎ ገደል ውስጥ ከተውት፣ ይኸውልህ ምን አደረጉት? ኦዴፓ አሉት። ኦዴፓ የመለስ ራዕይ አንቀበልም ነው ያሉት። ሁለተኛው ምን አደረጉ? ይሄ የኦህዴድ አርማ መለስ ዜናዊ የሰጠንን አንቀበልም አሉ። እርግፍ አደረገው። ከዛ ቀጠለ ብአዴን ወይንዳታ ጀግና ብአዴን። ወደ ብአዴን ደግሞ ልምጣ። ብአዴን የሚለውን ኤዴፓ፣ አማራ ዲሞክራቲክ ፓርቲ ብሎ ነው። ኤዴፓ ብሎ ብአዴን የሚባል ኤደ ወደዛ መለስ ዜናዊ ሰፍቶ የሰጠን ብሎ ጫካ ውስጥ ህልም አድርጎ ወረወረው ማለት ነው። ሁለተኛ ምን አደረገ ብአዴን? እንዳለ ማለት ነው የመለስ ራዕይ ብቻ ሳይሆን እኔ ከትግሬ በላይ ልሁን የሚለውን እንደነ አለምነህ መኮንን ላጨውን እንደነ በረከት ስምኦንን የአማራ ሕዝብ የቋንጃ ክክል አንስቶ እንዳለ ፍርጥርጥ አድርጎ በደደቢት በረሃ ውስጥ አስቀመጠ። ሁለት በላይ ብአዴንም እንደዛው፣ ብአዴን ለነገሩ ድህደን ማለት ነው። ድህደንም እንደዛው አራግፋለች። ድህደን የሚለውን ስም ነው እንጂ ያልቀየረው already የመለስ ራዕይ እንትን ውስጥ ገብተዋል። አሁን እዚህ ጋር ምን ተሆነ ማለት ነው? የሆነ ነገር ሆነዋል። እዚህ ጋር እንደው ዛሬ የተወያያችሁበት ምስጢሩን በዛው ልንገራችሁ ብዬ ነው። ምክንያቱም ምንድን ነው መሰላችሁ ወገኖቼ፣ ይኸውልህ ፓርቲው ድሮ የሚመርጠው ኢህአዴግ ነበር። ይሄን እከሌ ምረጥ፣ እከሌ እከሌ መምረጥ አለብህ ብሎ ትዕዛዝ የሚሰጠው ያው የመለስ ራዕይ ነበር። መለስ ዜናዊ ህይወትም የመለስ ራዕይ እነማን ነበሩ? እነ አስመላሽ ወልደስላሴና እነ ጌታቸው አሰፋ ነበሩ። አሁን ግን ፓርቲው እያንዳንዱ ፓርቲ በግልጽ ጉባኤተኛ ነው ፊት ለፊት ላይ የመረጠው። ድምፅ የሰጠው ጉባኤተኛ ነው። የመረጠው እንዳለ ጉባኤተኛው ነው። ምን ታደርገዋለህ? ይሄ ማለት ለራሱ ለመጀመሪያ ጊዜ በ27 ዓመት ውስጥ ብአዴን፣ ኦህዴድ፣ ደኢህዴን ለራሱ የመጀመሪያ ጊዜ ለመጀመሪያ በታሪካቸው ለመጀመሪያ ጊዜ መረጡ ማለት ነው። ይሄ ማለት ምን ሆነ? የመለስ ራዕይ ተቀበረ ማለት። ታዲያ እንዴት ነው ዛሬ የ3 ዓመት ሪፖርት የምትነጋገረው? የመለስ ራዕይ እንዳለ ገርንት ደደቢት በረሃ ውስጥ ገብቶ ይሄንን ነው የምንለው። Thank you so much። ስለዚህ ይሄኛውን በዚህ መለስንላችሁ ማለት ነው። ዛሬ የ3 ዓመቱን በዚህ መለስን፣ የመልስ ምት በዚህ መልሰናል ማለት ነው። Okay፣ እዚህ ጋር ደግሞ ወደ ሁለተኛው እንሂድ እስቲ። እዚህ ጋር ርዕሳችሁ ላለ okay፣ ይሄ ተመልሶላችኋል። ነገ ከሰዓት እንግዲህ አሁን ወደ ነገ ከሰዓት ደግሞ እንሂድ። ነገ ከሰዓት ላይ የኢህአዴግ ሊቀመንበርና ምክትል ሊቀመንበር የድምፅ አሰጣጥ ላይ ከ1000 ከተሳታፊዎች መካከል 99.9 በመቶዎች ከጌታቸው አሰፋ በስተቀር ሁሉም እንደተገኙና ድምፅ እንደሚሰጡ የታወቀ መሆኑ ይላል። Okay፣ እዚህ ጋር ድምፅ አሰጣጡ ላይ ከጌታቸው አሰፋ ውጪ 99.9 ማለት አንድ ሰው ነው ማለት፣ ከጌታቸው አሰፋ ውጪ ሁሉም የተገኘ ድምፅ የሚሰጥ ማለት ነው። እዚህ ጋር እንግዲህ እኛ ውጤቱን አስቀድመን እያየን ስለሆነ እናስቀምጥላችኋለን። ይሄ ብዙም እንትን የሚል የለው። ጌታቸው አሰፋ ራሱን የቻለ ርዕስ ስላለው እዚህ ጋር ብዙ አንሄድላችሁም። ይሄ በርዕሱ ብቻ እናልፋለን ማለት ነው። ወደ ዋናው ጭብጡ እንሂድ። ወደ ደመቀ እንግዲህ ወደ ድምፁ እንሂድ። እንግዲህ okay፣ ይሄን እዚህ ጋር ካስቀመጥ አንደኛ ይላል። አሁን ወደ ዋና ጭብጡ ወደ ደመቀ መኮንን ነው መሄድ አለብን ማለት ነው። እስቲ ደመቀ መኮንን ከመሄዳችን በፊት ወደ ዶክተር አብይ እንሂድ። የኢዴፓ ሊቀመንበር ዶክተር አብይ አህመድ የኢህአዴግ ሊቀመንበርና ጠቅላይ ሚኒስቴር ሆኖ ለመቀጠል 90% መሆኑ እንግዲህ 90% የሆነበት ሊቀ ሰይጣን ወያኔ ራሱ በግልጽ ዶክተር አብይን እንደሚመርጥ ድምፅ እንደሚሰጥ ያው መረጃዎች ሁሉም ነገር ቁጭ ብሏል። ስለዚህ 90% ሆነ ማለት ነው። ያ ምንድነው? የኢህአዴግ ስራ እንግዲህ የኢህአዴግ ሊቀመንበር እንደሚሆን፣ የኢህአዴግ ሊቀመንበር ማለት ቀጥታ በህጋቸው መሰረት ጠቅላይ ሚኒስቴር ይሆናል ይላል። የኢህአዴግ ሊቀመንበር ስትሆን ቀጥታ ትመጣና የተወካዮች ምክር ቤት ላይ ትመጣና የተወካዮች ምክር ቤት በአንድ ድምፅ በህገ መንግስቱ በአንድ ድምፅ ጠቅላይ ሚኒስቴር አድርጋሉ ይላል። ምክንያቱም ለምንድን ነው የኢህአዴግ ሊቀመንበር የሆነው እዛ ጋር የተመረጠው የተወካዮች ምክር ቤት ግድ በቃ ማጽደቅ ብቻ ነው። ምንም አማራጭ የለውም። ዝም ብሎ እጅ ጣት ወደ ላይ አነሳ፣ እጅ ወደ ላይ አንሳው፣ ጠቅላይ ሚኒስቴር ነው that's it በቃ black white ይሄ ይደረጋል። ስለዚህ የኢህአዴግ ሊቀመንበር ማለት እንደዛ ነው። ስለዚህ ዶክተር አብይ ጠቅላይ ሚኒስቴሩን ቀጥሏል ማለት ነው። በእኛ 90% ማለት በቃ ሞቷል ማለት ነው። ምክንያቱም ሊቀ ሰይጣን ወያኔ ድምፅ ከሰጠ አለቀ ማለት 90% ገባ ማለት ነው። ይሄንን ነው። ወደ ሁለተኛው ጭብጣችን እንሂድ። እንግዲህ አሁን እዚህ ጋር ጨዋታ አለ። የሆነ የእቺ ቁማር ጨዋታ እዚህ ጋር ቁማሯ አለች። እንግዲህ ሁለተኛ እቺ ቸክለን መስራት አንተ አንቺ አሁን ነው ስራ መስራት ያለብን። እዚህ ጋር አሁን ስራ መስራት አለብን። ሁለተኛ የኤዴፓ ሊቀመንበር ዝምተኛው ጀግና ደመቀ ደመላሽ መኮንን የኢህአዴግ ምክትል ሊቀመንበርና የጠቅላይ ሚኒስቴር ምክትል ሆኖ ለመቀጠል 70% መሆኑ ይላል። ትናንትና 55% ነበር። ዛሬ እንዴት 70% ገባ? አሁን እሺ እኛስ፣ አንተስ፣ አንቺስ 30% እንዴት ነው መስራት ያለብን የሚለው ላይ ነው የምንሄደው ማለት። ትናንትና 55% ነበር። እንዴት ትናንትና 55% የነበረው የነ ሙፈሪያት ሊቀ ሰይጣን ወያኔ የሴቶች የበላይነት ለማምጣት ምክትል ጠቅላይ ሚኒስትር ሆኖ መቀጠል ያለበት ማን ነው ተብሎ ነው ሊቀ ሰይጣን ወያኔ በእንትን ነው የመጣው። እሱ ይኸውልህ በግልጽ አይደለም ጠላቴ ብሎ ያውቃ ይኸውልህ ጠላቴ ብሎ እንዳለ ይኸውልህ ጦሩን ይዞበት ነው የመጣው። ደመቀ መኮንን ከዛ ይኸውልህ ከጠቅላይ ሚኒስቴርነት ምክትል ጠቅላይ ማንሳት የለብን አፈር ያበላብን ብሎ ይሄንን ራዕይ ሰንቆ ነው አዋሳ የገባው ይሄ ቡድን። ይሄ ቡድን እንዳለ ሰንቆ ቢገባም አዲሱ ኦህዴድ ግን እኔ ምን አይነት ቡድን ነው? እኔ ከአእምሮ በላይ በጣም ሂዶብኛል። እኔ ዶክተር አብይና የለማ team አንዳንዴ ከአእምሮ በላይ እየሄደብኝ። ይሄ ዶክተር አብይና ለማ መገርሳ እችን ጨዋታ በደንብ አድርጎ አብሰልስሎ ካዩዋት በኋላ ምንድን ነው የተደረገው? ሙፈሪያትን የምክትል ጠቅላይ ሚኒስቴር ሆና እጩ እንዳትሆን ቁጭ አድርጎ ያው መቼም ታውቃላችሁ ትላንትና የተጣበሰው ጨዋታ ደመቀ መኮንን ጋር ተቀምጦ ደብረ ጽዮን እዚህ ጋር አለ፣ ደምንትን ዶክተር አብይ እዚህ ጋር አለ፣ ደመቀ መኮንን እዚህ ጋር አለ፣ እዛ ጋር ለማ መገርሳ አለ። ለማ መገርሳ ከሌላ ወንበር ወደ ዶክተር አብይ ሲመጣ ዶክተር አብይ የተጠቀሰውን ጥቅስ ጠቀሳዊ ያለውን ነገር ልክ ዶክተር አብይና ለማ መገርሳ ጠቅም ያለው ማን እንትና እንዲህ ያለው ነገር አስታወሳችሁ? አስታወሳችሁ? ዶክተር አብይ አጠገቡ ያለው ደመቀ እንደዚህ ያለው በጣም ደስ የሚል ጨዋታ ነች። እቺ ጨዋታ እንግዲህ በእጩ ሚኒስቴር እንትን በጠቅላይ ሚኒስቴር በምክትል ጠቅላይ ሚኒስቴርነት የሴቶች የበላይነት ብሎ ደመቀ መኮንን ለመበቀል ይሄ ነው አፈር ያበላብን፣ ይሄ ነው መቃብራችን ላይ አፈር የመለሰብን፣ አፈር የመለሰብን ይሄ ስለሆነ ይሄንን መበቀል አለብን ብሎ ራዕይ ሰንቆ ጦሩን ይዞ መቼም እንግዲህ አማራ ጠላቴ ብሎ ነው የገባው ሊቀ ሰይጣን ወያኔ። ይሄ የታወቀ ነው። አማራ ሲባል ልክ ቡና እየተንተከተከ የሚያስገነፍለው ነገር ነው። ልክ ቡናን አስቀምጠ እሳት ላይ ዝም ብለህ ጥለህ ብትሄድ ቡና ይገነፍላል። እሳቱን እንዳለ እንትን ይለዋል። ልክ እንደዛው ሊቀ ሰይጣን ወያኔ የአማራ ነገር ሲነሳበት እንዲህ ያስገነፍለዋል። ራዕይ ሰንቆ የመጣው ይሄ እንግዲህ አማራን ከስልጣን ለማግለል አሁንም በተአምሬው ነው። አማራን ከስልጣን አግልለህ መቼም ቢሆን ምክንያቱም እነዚህ ሁለቱ ህዝቦች አንድ ናቸው። አማራና ኦሮሞ ማለት የአሁኑ የሚሰራው ድራማ አለ። የአንድ አባት ልጆች ናቸው። ታሪካቸውን ስለማያውቁ ነው። ታሪካቸውን ያለማወቃቸው እንጂ ሁሉም የአንድ አባት ልጆች ናቸው። እየተቆጣጠረ ቤት ሁሉም መንግስታቶች የአንድ አባት ልጆች ያለመሆናችን ታሪኩን አይነግሩንም። ሁሉም እየተሸፋፈነ ያልፋል። ሁሉም የስልጣን ጥማቱን የስልጣኑን ለመቀጠል ሁሉም የራሱን ስልጣን ለመስቀጠል ይሄን ነገር እየሸፈነ ይሄዳል። እኛ ግን በአሁኑ ሰዓት ሁሉንም ታሪክ አውቀናል። የአንድ አባት ልጆች መጨረሻችን ይሄንን በደንብ አድርገን ጠረግጠን። ስለዚህ ሁሉም ይኸውልህ ሺህ ጊዜ ማለት ነው እኩያሞች ሲሆኑ ሁሌ ይደባደባሉ፣ ሁሌ ይራገጣሉ፣ ግን ውስጣቸው ፍቅር አለ። እነዚህ ሁለቱ ህዝቦች መካከል አሁንም ሁለቱ ፍቅር አለ። ለዛ እኮ ነው ይሄን ነገር ነው የምናስበው። ስለዚህ ማለት ነው አማራን ይኸውልህ ኦሮሞን አስቀምጠህ አማራን ከስልጣን ላይ አግልለህ መቼም ቢሆን የማየውን ነገር ነው። ስለዚህ በዚህ መሰረት ምን ሆነ? ወደ ጭብጡ ስንሄድ ሙፈሪያት ከምክትል ጠቅላይ ሚኒስትርነት እጩ ያው እኔ በዚህ አይነት ሁኔታ እኛ የለውጡ አካል ነው፣ ይሄ የለውጡ አካል ስለሆነ እኔም ደመቀ መኮንን መወዳደር አንችልም። እሷ እንደውም በጣም ደስ የሚል በጥሞና ነው ውስጥ ለውስጥ የሚነጋገሩት። በዚህ መሰረት ምንድን ነው ከፈለጋችሁ ሌላ ማቅረብ ትችላላችሁ። እኔ ግን አልወዳደርም። ምክንያቱም እዚህ ጋር መወዳደር ያለባት የደኢህዴን ሊቀመንበር፣ የኦህዴድ ሊቀመንበር፣ የሊቀ ሴጣን ወያኔ ሊቀመንበር እንዲህ አይነት ጨዋታ አለ። ደብረ ጽዮን ደግሞ መምጣት አይፈልግም ታውቃላችሁ። ጠቅላይ ሚኒስትር የኢትዮጵያ ህዝብም ጠቅላይ ሚኒስቴር ሆኖ ከመጣ ምን አይነት ነገር እንደሚፈጠር ያውቀዋል። ደብረ ጽዮን አይፈልግም። አንተም ከመጣ እኛም ታውቀዋለህ። አሳድብ ብሎ ያንን አመፀኛ አንተም ታውቀዋለህ ደብረ ጽዮን። ስለዚህ ማለት ነው ሙፈሪያት ራሷን አገለለች ማለት ነው። ራሷን ስታገል ምን ሆነ ማለት ነው? ደውለ የደመቀ መኮንን ራሷን እንድታገል እነ ዶክተር አብይ ናቸው ይህን ስራ የሰሩት። ሙፈሪያት እዛ ቦታ ላይ እንድታገል ራሷን ቁጭ አድርጋ እንዳታገል ዞር አደረጓት። ያ ማለት ምንድን ነው? ደመቀ መኮንን 70% ገባ ማለት ነው። እሰይ ስለቴ የሰመረ። አሁን ግን እኛ ነን፣ አንተ፣ አንቺ፣ ሁሌ እኛ ኢትዮጵያኖች የተግባር ኢትዮጵያኖች እስከሆን ድረስ ምን ማድረግ አለብን? What we should have to do ማድረግ ያለብን አሁንም ማለት ነው ባለ በሌለ ኃይላችን ይሄንን ሰው ያለ ደመቀ መኮንን ከምክትል ጠቅላይ ሚኒስትርነት ማግለል ማለት አማራ ህዝብን ከስልጣን እንደማግለል መቆጠር አለበት የሚለው ቁጣ፣ ሌላው መሳደብ የለብንም። ሌላው አሁን ስድብ አይደለም። እኛ ይኸውልህ ወይ በተግባር እንጂ በመሳደብ አይደለም መሄድ ያለብን። የምንሰራው ስራ የሚያውል ስድብ የምናስገባ ከሆነ፣ ሌላውን attack የምናደርግ ከሆነ ምን ይሆናል? እነዚህ ሰዎች እየሰሩ ያለው ትግል ያለው የስድብ ብሽሽቅ ነው የሚሆነው። አንድ ነገር ለ target ስንሄድ ስድብን መክተት የለብንም። መካከል ላይ ሌላውን አስጠግተን ማወያለ ሌላውን አስጠግተን መምታት የለብንም። ማድረግ ያለብን አንድ text በቂ ነው። ደመቀ መኮንንን ከምክትል ጠቅላይ ሚኒስቴርነት ማግለል ማለት የአማራ ህዝብን ከስልጣን እንደማግለል ነው ብለህ ነው መጻፍ ያለብን። አንደኛ ይሄ ነው። ሁለተኛ ማንኛውም የኢትዮጵያዊ የግድ አማራ መሆን የለበትም። ሁሉም ኢትዮጵያዊ የተባለ ጠቅላላ በደመቀ መኮንን profile picture በመለወጥ ብቻ ድምፃችንን ማሰማት እንችላለን። ድምፃችንን ማስተጋባት እንችላለን። የእሱም profile picture አሁን ዶክተር አብይ done። አሁን የዶክተር አብይ ጉዳይ እኛ አሁን ስለሱ ጉዳይ አለ መስራት ያለብን። ዶክተር አብይ 90% done፣ job done ሆኗል። አሁን መስራት ያለብን የኛው ላይ ያው የሚቀጥለው ላይ ነው። ስለዚህ ሁለቱ የለውጥ አካል ከተለያየ ማለት አንድ እግር ብቻ ሆነ፣ አንድ እንጨት ብቻ ሆነ ማለት። ይሄ ሰውዬ በምክትል ጠቅላይ ሚኒስትር experience ያለው ከደም ይኸውልህ ከበጉ ኃይለማርያም ደሳለኝ በስተጀርባ ነው የሰራ። አሁንም ቀጥሎ ይህን 6 ወር ከዶክተር አብይ ስር ሆኖ የሰራ፣ ዶክተር አብይ ስለሚተማመንበት ኬንያ፣ ኤርትራ፣ ሱዳን፣ ጅቡቲ፣ ኬንያ፣ እንትን ኡጋንዳ፣ የትኛውም ሀገር ያልቀረ ሁሉንም ሀገር የሄደበት። እንዴ ይሄ ሰውዬ ምንድን ነው? ይሄ ሰውዬ አርፎ አይቀመጥም የተባለበት የተማመነው ማንን ነው? ደመቀ መኮንን ስለተማመነ ነው። ይሄን ሁሉ ሀገር የዞረው፣ ይሄ ሁላ ሀገር እየዞረ ሲፎክር የነበረው፣ የቀን ጅቦች የምን ጅቦች ሲል የነበረው ይሄ ለምንድን ነው? የተማመነው ተማምኖ ቦታዬን የያዘው ጠንካራ የጀርባዬ አጥንት ነው ብሎ የቀን ጅብ ብሎ የሚናገረው ሁላ በድፍረት ደመቀ መኮንን ተማምኖ ነው። ስለዚህ ይሄ ይኸውልህ ሁለቱ ሊለያዩ የማይችሉበት ቁልፍ ነገር ነው። ስለዚህ ደመቀ መኮንን ላይ ነው አሁን ስራችን። ስራችን በምን አይነት አሁን ወደ መፍትሄ ነው መሄድ ያለብን። ምን አንደኛ ሌላውን attack ማድረግ የለብንም። ሌላውን አስታክን የምንጠላውን ነገር እያስታከክን ከዛ ጋር ማስኬድ የለብን። ሊቀ ሰይጣን ወያኔ መክተት የለብን። ደመቀ መኮንንን ማግለል ማለት የአማራ ህዝብን ከስልጣን ማግለል ማለት ነው ብለህ ነው text የምታደርገው። አንደኛ ነው። Target ሊኖር ይገባል። ሁሉም የምንሰራው ስራ target ያደረገ ያ target ሂዶ መምታት አለበትና ነው። ሌላውን አካል የምሰድብ ከሆነ ግን ውይ ይሄንን አካል ስለሚጠላው ነው ይባላል። ይሄንን አካል ስለምጠላው ነው ይባላል። ተቀባይነት አይኖረንም። ስለዚህ አሁን እኛ ሌላውን አካል የሚያንደው ሌላው ይኸውልህ ሊቀ ሰይጣን ወያኔ attack የምናደርግበት ሰዓት አለ። Attack ማድረግ የለብንም። ሊቀ ሰይጣን ወያኔ የአማራ ህዝብን ማግለል ማለት ነው ማለት ትልቅ መልእክት አለው። ይሄንን ነው ማድረግ ያለብን። ሁለተኛ profile picture ኦች መቀየር። Profile picture የምንቀይረው አሁን ዶክተር አብይ ጋር ያለውን እንተው፣ ለብቻው ለብቻው ብቻ እራሱ ከቻላችሁ profile picture ላይ የምጽፉት ደመቀ መኮንን ማግለል ማለት አማራ ማግለል የሚል profile picture ላይ ከፎቶ ላይ መጻፍ። ከዚህ ሰዓት ጀምሮ ይሄን መስራት የምንችለው የግዴታ አማራ ዘረኝነት አይደለም እኮ ይነገር አማራ እያልኩ ያለው ዘረኝነት ይመስለኝ። ዘረኝነት እኮ አለም እያሰደበኩ ያሉት ወገኔ፣ እኔ ዘረኝነት እየሰበኩ ያሉት ትክክለኛ መሆን ያለበትን ነው የምነግርህ። ይሄንን ነው ማድረግ ያለብን እንጂ እኔ ዘረኝነት ወይ ደግሞ አማራ ስል ዘረኝነት ይሆን አይደለም። ገባችሁ? ይሄንን ነው የምለው። ይሄ ስለሆነ ማድረግ ያለብን ይሄ ነው። ማድረግ ያለብን ወደድክም ጠላህም የደመቀ መኮንን ፎቶግራፍ በማስቀመጥ ደመቀ መኮንን ከጠቅላይ ሚኒስቴርነት መንጠቅ ማለት አማራ ህዝብን ከስልጣኑ ላይ መንጠቅ ማለት ነው። ሁለተኛ በህገ መንግስቱም ከሄድ አብላጫ ወንበር ያለው ሀገሪቷን ያስተዳድራል ይላል በራሳቸው ህገ መንግስት። ሁለተኛ አብላጫ ያለው ወንበር ጠቅላይ ሚኒስቴር ይሆናል ይላል። ያም ሲሆን ይላል ሁለቱ ወንበር በብዛት ያላቸው ሁለቱ በመነጋገር ተፈራርቆ ጠቅላይ ሚኒስቴርነት የመግዛት ሊኖራቸዋል። ይሄ በህገ መንግስታቸው የለም። በህገ መንግስታቸውም ከሄድ አብላጫ ወንበር okay፣ አብላጫ ወንበር እስቲ ኦህዴድ በራሳቸው ህገ መንግስት ኦህዴድ ይሁን ጠቅላይ ሚኒስቴሩ። ሁለተኛ ወንበር ያለው እንግዲህ አማራው ነው። እንትን ኤዴፓ ማለት ያሁኑ ኤዴፓ የድሮ ብአዴን ነው። ስለዚህ በዚህ መሰረት በህገ መንግስቱም ከሄድ በህግም ከሄድ ደመቀ መኮንን በምክትል ጠቅላይ ሚኒስትርነት መቀጠል አለበት። ይሄን ደግሞ ህገ መንግስቱ ላይ ግቡና አንብቡት። እኛ ራሳችን ከፈለጋችሁ ህገ መንግስቱን እያበጠን እነግራችኋለን። ግድ የለም የጥራዝ ህገ መንግስት እኛም አንቀበለውም፣ ግን ያው ለስሙላ ንገሩን ስላላችሁ እነግራችኋለን። ያ የተሰነ ህገ መንግስት ጥራዝ ህገ መንግስቱን መቼም እኔ አይዋጥልኝም፣ ባይዋጥልኝም እነግራቸዋለሁ። ስለዚህ ይሄን ነው የምለው። 70% ገብቷል ማለት ነው። እንኳን ደስ አላችሁ። 70% ገብቷል። መስራት ይጠበቅብናል። 70% ገብቷል ብለህ እጅህን አጣጥፈህ የምትቀመጥ ግፍ የወለደው ትውልድ page ደጋፊዎች፣ እኔ እንደዚህ ይኸውልህ እንደናንተ አይነት ማየት አልፈልግም። ይኸውልህ ሰዓቱ መስራት አለብን። ግባችንን መምታት አለበት። ግባችን መቀጠል አለበት። ይኸውልህ ባለፈው ብአዴን ላይ ግባችን መተን ወጥተናል። ደኢህዴን ላይ ግባችን መተን ወጥተናል። አሁን ግባችን የመጨረሻ ነው። ስለዚህ የመጨረሻውን ግባችን መተን መጨረስ አለብን። በድል መጨረስ አለብን። ወገኖች አንዳንድ እናስብ እንጂ እንደኛው ግፍ የወለደ ትውልዶች እኮ ኮዶቹ እዛ ማዕከል ላይ ገብቶ የሚሰሩ ስራ የህይወት መስዋዕት የሚያስከፍል እኮ ነው። እነዚህ ሰዎች መረጃ ስላወጡ ቢገደሉ ልሞት ብለው እኮ ለእናንተ አይነት በሳንቲም ተከፍሎች እኮ አይደለም። አንድ ሳንቲም ሳይከፈላቸው ለእናት ሀገር ሁሉንም መረጃ እያወቀ መደገፍ አለበት። አሁን ማሂል መሰስ አለበት። እነሱ እኮ መጮልና እዚህ እኮ ነው በስተጀርባችን ላይ ጩ። ይሄንን ይኸውልህ፣ ይሄን ስትናገር ህዝቡን እዘዘው፣ ወጣቱ ትውልድን እዘዘው፣ ወጣቱ ትውልድን አንቃው፣ ይንቃ እያሉ እኮ የሚናገሩት እኮ ወገኖች ለእናንተ ስሉ እኮ ነው። እኔ እኮ አንዳንዴ እንቀበልስ እነዚህ ሰዎች የሚሰሩትን መስዋዕት የሚያደርጉትን ለእናንተ ብለው ነው። ዘር፣ ቀለም፣ ሃይማኖት ለይቶ አይደለም። ስለዚህ እነዚህ ወገኖች እነዚህ ኮዶች ደህንነት ውስጥ የሚሰሩ ለእናንተ ስለሆኑ መስዋዕት የሚከፍሉ። ስለዚህ ይሄን ነገር በማድረግ ሁላችንም መስዋዕት እንክፈል ነው የምላችሁ። ይሄን ነው የምላችሁ። ሁላችንም መስራት አለብን። ሁላችንም መስራት አለብን። በምንድን ነው? Profile picture መቀየር አለብን። ሁላችንም ማለት ድምጻችንን በማሰማት አማራ ማግለል ማለት ነው የሚለው እንዳትረሱ። Thank you so much። ወደ ሁለተኛው ምስጢራዊ መረጃ እንግባ። የጌታቸው አሰፋ ላይ የጌታቸው አሰፋን ወደ ጌታቸው አሰፋ እንግባ። እስቲ አይ ጌታቸው አሰፋ፣ እስቲ ጌታቸው አሰፋ እንደው አንዳንዴ እንኳን አንተ አሁን ለምንድን ነው ሐዋሳ ለቀህ የወጣው? ለምንድን ነው ስብሰባ ላይ ያልተገኘው? ምስጢር ቁጭ እናደርግልሃለን። ምክንያቱም እዚህ ጋር ሰዎች በጣም ይሄን ነገር ስነግራችሁ በሚገባ ይገባቸዋል። ሁለተኛ አጀንዳ ይላል ጌታቸው አሰፋ የሊቀ ሰይጣን ወያኔ የዘጠኙ የስራ አስፈጻሚ ኮሚቴ አባል ሆኖ 11ኛ የኢህአዴግ ጉባኤ ላይ ሐዋሳ ከተማ ላይ ገብቶ ያልተሳተፈበት ምስጢራዊ መረጃ ይላል። እንዲሁም ጌታቸው አሰፋ ዛሬ ንጋቱ ላይ ሐዋሳ ከተማን ለቆ መውጣቱ ይላል። Okay፣ ይሄ ሰውዬ አሁን እዚህ ጋር ነው እንግዲህ ጨዋታው ምስጢሩን ማወቅ ያለበት። የሊቀ ሰይጣን ወያኔ ማለት በምን አይነት ሂሳብ ነው ይሄ ሰውዬ 27 ዓመት ሙሉ ህዝብን የጨረሰ፣ ህዝብን የገደለ፣ ያስደረገ፣ የኢትዮጵያ ህዝብን ማለት በጣም በቃ ብዙ ነገር ያደረገ እንዴት ሆኖ ነው ሊቀ ሰይጣን ወያኔ ዘጠኙ ስራ አስፈጻሚ ውስጥ አገሪቷ ላይ 36ቱ የኢህአዴግ 36ቱ ስራ አስፈጻሚዎች መፍለጥ መቁረጥ የሚችሉ ቦታ ላይ ያስቀመጠው ምንድን ነው? በቃ ለውጡን እኔ ለውጡን አልደግፍም፣ እኔ ለውጡን የምገዳደር ነኝ፣ ለውጡን ለመቀልበስ ቁሜ የተነሳው ነኝ ብሎ በግልጽ ነገረን። ጌታቸው አሰፋን ሲመርጥ አስቡት ወገኖች፣ ምን ማለቱ ነው? አሁን ይሄ ሰውዬ ሊቀ ወያኔ የስራ አስፈጻሚ አድርጎ ተመጣ። የስራ አስፈጻሚ ዘጠኙ ማለት ወገኖቼ፣ የስራ አስፈጻሚ ዘጠኞቹ ማለት የትግራይን ህዝብ ሙሉ በሙሉ ወክሎ የሚመጣ ማለት፣ የትግራይን ህዝብ ሙሉ በሙሉ ወክሎ እንዳለ ፈላጭ ቆራጭነት የሚሰራ ማለት፣ ዘጠኙ ማለት የዘጠኙ ስራ አስፈጻሚ ማለት ቀላል አይደለም ወገኖቼ። ይሄ በጣም ጥብቅ የሆነ ቦታ ነው። ይሄ ሰውዬ ዘጠኙ ስራ አስፈጻሚ ሆኖ የስራ አስፈጻሚ የሊቀ ስልጣን ወያኔ የህወሓት ስራ አስፈጻሚ ሊቀ ስልጣን የህወሓት ዘጠኙ የስራ አስፈጻሚ ኮሚቴ አባል ሆኖ 11ኛ የኢህአዴግ ጉባኤ ላይ አዋሳ ከተማ ላይ ገብቶ አዋሳ ከተማ ገብቷል። ያልተሳተፈበት ምስጢራዊ መረጃ ምንድን ነው? Okay፣ ምስጢራዊ መረጃ ቁጭ ላድርግላችሁ። እዛ ላይ የስራ አስፈጻሚ ሆኖ የኢህአዴግ እንትን ላይ ያልገባበት አንደኛ ከፍርድ ቤት ማለት ነው፣ ከፌዴራል ፍርድ ቤት፣ ከፌዴራል ከፍተኛ ፍርድ ቤት ቀጥታ በወንጀል እንደሚፈለግ ትዕዛዝ ወጥቶበታል። ይሄ ወረቀት የወጣበት በህጉ መሰረት ማለት ነው። በህጉ መሰረት እንደሚያሳስረው ጠንቅቆ ያውቃል። ይሄንን ስለሚያውቅ ያ ወረቀት የወጣበት በህግ ማለት በህግ እንደሚፈልገው እና ተይዞ ፍርድ ቤት እንዲቀርብ የወጣበት ከፌዴራል ፍርድ ቤት ያ ወረቀት በቀጥታ የኢትዮጵያ ፌዴራል ፍርድ ቤት ያ ማዘዣ ያወጣበት ማዘዣ ወረቀቱን ቀዶ ከዚህ በኋላ በህግ አትጠየቅም የሚለው ማረጋገጫ ወረቀት እስኪሰጠው ድረስ የትም ቦታ ላይ ጋራንቲ የለውም። ስለዚህ የፌዴራል ፍርድ ቤት ወረቀት አልሰጠውም። ያ ወረቀት አልተጻፈለትም። ያ ወረቀት ደግሞ ያልጻፈበት ምክንያት የጠቅላይ ሚኒስቴርና ምክትል ጠቅላይ ሚኒስቴር እስኪመረጥ ድረስ እነ ዶክተር አብይም ይሄን ነገር ቶሎ በፍጥነት እንዲጻፍና ወደ ስብሰባው እንዲገባ አላስደርጉትም። በዝምታ ነው ያለፉት። በዚህ መሰረት ፍርድ ቤቱ ባለመጻፉ የተነሳ ፍርድ ቤቱ የሚጽፈው እንግዲህ በወንጀል እንደ ያለመከሰሱ ከዚህ በኋላ የተላከልህ ወረቀት ይቅርታ ከያ ወረቀት በቃ አቁመነዋል የሚል፣ ያ ማለት ምንድን ነው? በወንጀል አንፈልግህም፣ በወንጀል ያለመከሰስ መብት እየተጠበቀ ነው ብሎ፣ ያ ማለት ምንድን ነው? የማዕከላዊ ኮሚቴ ስራ አስፈጻሚ ስትሆን ያለመከሰስ መብት አለ። Even የስራ አስፈጻሚ የዘጠኞቹ ስራ አስፈጻሚ ሳይሆን የተወካዮች ምክር ቤት አባል ተመራጭ አባል ሆነ እንኳን ያለመከሰስ መብት አለ። ከሶማሌ ክልል ውጪ ማለት ኢትዮጵያ ላይ ከሶማሌ ክልል ውጪ የተወካዮች ምክር ቤት አባላት ያለመከሰስ መብት አላቸው ይላል። በዚህ መሰረት አይደለም እንግዲህ ይሄ ከተወካዮች ምክር ቤት አባላት ማለት በላይ ነው። የዘጠኙ ስራ አስፈጻሚ ማለት ከተወካዮች ምክር ቤት አባላት በላይ ነው። ይሄ ወረቀት የወጣበት የፍርድ ቤት ትዕዛዝ ማዘዣ ወረቀት እሱን cancel የሚያደርግ አልደረሰውም። በዚህ መሰነሳ guarantee ሲያጣ እስከ ትላንትና ድረስ ተጽፎ ይደርስልኛል ብሎ ሲጠብቅ የነበረው ዛሬ ጠዋት ላይ ምንም ነገር ሳይል ቀጥ ለጥ ብሎ እስከነ ጠባቂዎቹ እንግዲህ የደህንነቶቹ ቀጥታ መጀመሪያ አዋሳ እንደገቡ ሰምቻ ነው። ቀጥ ለጥ ብሎ ከአዋሳ ለቆ እንግዲህ ወደ ትግራይ ሄደ፣ ወደ አዲስ አበባ ሄደ። የምናውቀው ነገር የለም። አዋሳ መልቀቁን በስነ ስርዓት እናውቃለን። ወዴት ነው የሄደ የሚለውን እርግጠኛ አይደለም። ወዴት ነው የሄደ እርግጠኛ አይደለም። ምክንያቱም አዲስ አበባ ከተማ እኛ የራሳችን እኔ የራሴ ግምት በዚህ አይነት አዲስ አበባ ከተማ ላይ አይገባም፣ ይሄ እንትን የፍርድ ቤት ወረቀት ማዘዣ ወረቀቱ እስካልተነሳለት ድረስ አይገባም የሚል ግምት አለኝ። የራሴ ግምት ነው። እኔ የሌላ ሰው ግምት አለ። የኮዶቹ ማለት እነሱ ኮዶቹ ምንድን ነው ያሉት? ከአዋሳ ከተማ ቀጥታ ለቆ እንደወጣ ዛሬ ለቆ እንደወጣ አረጋግጧል። እንግዲህ አናውቅም። በመንፈስ ከእንደገና በመንፈስ ተመልሶ ይምጣ ተመልሶ ይግባ፣ በመንፈስ ይምጣ፣ የምናውቀው ነገር አንዳንዴ ይሄ ሰውዬ መንፈስም የሚሆን ነገር አለ። ስለዚህ ምንም አይነት በጣም አስቸጋሪ ሰዎች ስለሆነ ለነሱ ቀላል እኮ ነው። ይሄ ወረቀት ዛሬ ማታ ከወጣለት ነገ ጠዋት ይመጣል ስብሰባ ላይ። ይሄ እነዚህ ሰዎች ማለት መንፈስ ማለት እኮ ነው። ከሴጣን በላይ ሆኖ ለምንድን ነው ሊቀ ሰይጣን ወያኔ ሴጣን ግድ የለም ሴጣን ኢትዮጵያ ምድር ላይ አታስፈልግም፣ እኔ ሴጣን በላይ ነኝ ብሎ እኮ የመጣ ነው። ሴጣንን እራሱ ደደቢት በሪያ ላይ አስቀምጦት እኔ ካንተ በላይ ያ ማለት ምንድን ነው? ሴጣን ወይ አንተ ህፃን ልጅ አትገልም፣ ሴጣን ወይ አንተ ወንድ ልጅ አትደፍርም፣ ሴጣን ወይ አንተ ጥፍሩን አትነቅልም፣ ሴጣን ወይ አንተ ብልት አታኮላሽም፣ ሴጣን ወይ አንተ የህፃናት ደም አፍስሰህ እናትን በልጅ ላይ አታዘፍንም። እኔ ካንተ በላይ ሴጣን ነኝና አንተ ተቀመጥ፣ እኔ ከዚህ በኋላ ኢትዮጵያ ምድር ላይ አንተ ስራ የለም ብሎ ሰይጣን ደደቢት በላይ ያስቀመጠ ነው። ስለዚህ እነዚህ ሰዎች በመንፈሱ ላይ ሊመጣ ይችላል ማለት ነው። ለዛ ብዬ ነው ይሄን ነገር የምነግራችሁ። ይሄን ነው የምላችሁ። ወደ ሶስተኛው አጀንዳ እንግባ። አሁን ማስጠንቀቂያ ነው፣ warning ይባላል። ይሄ ደግሞ warning ይባላል። ይኸው ለእናንተ ነው እንግዲህ warning ነው። ከዚህ ይኸው ጨው ለራስህ ስትል ጣፍጥ፣ ያለበለዚያ ማለት ወይ ለራስህ ጨው ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ። ምክንያቱም እንደ ጌታቸው አሰፋ የትም ቦታ ላይ ተንኮል ሳይሰራ የሚመለስ ሰው አይደለም። Okay ስማ፣ ሶስተኛ አጀንዳ መስከረም 25 ማምሻው ላይ የሚጠናቀቀው የኢህአዴግ ጉባኤ መስከረም 26 የኢህአዴግ ባለስልጣናት ጠዋት ላይ በደቡብ ክልል ያሉት ተፈናቃዮች ለመጎብኘት የተያዘው መርሃ ግብር በአስቸኳይ መሰረዝ ያለበት መሆኑ የኛ እምነት መሰረዝ ነው ያለበት። የኛ እምነት በእኛ ግፍ የወለደው መመሪያ መሰረት መሰረዝ አለበት መርሃ ግብሩ እንላለን። ለምን እዛ ተፈናቃይ ውስጥ ሆኖ የሚየው ተቀምጦ የሚጠብቃችሁ አታቆም። ተበቃዩ ተፈናቃዩን ለመጎብኘት ስትሄዱ ተፈናቃይ ውስጥ ሆኖ ሊቀ ሰይጣን ወያኔ ማለት ነው። በጣም ድራመኛ ነው። ሊቀ ሰይጣን ወያኔ ማለት ሽብር የሚፈጽመው ከኢትዮጵያ አልፎ ምስራቅ አፍሪካ ላይ ሽብር የሚፈጸም ተግባር ያለው፣ ልምድ ያለው፣ ክህሎት ያለው፣ experience ያለው ነው። ሊቀ ሰይጣን ወያኔ ኬንያ ላይ ሽብር የፈጸመ ነው። እንትን ሩዋንዳ፣ ኡጋንዳ ላይ፣ ሶማሌ ላይ ሽብር እያንዳንዱ አልሸባብ ኃላፊነት ያልወሰደበት ቦታ ላይ ሊቀ ሰይጣን ወያኔ ሽብር ሲፈጽም ነው። ምን okay፣ ኢንተርኔት ሄደ መሰለኝ፣ መጣ ኢንተርኔት። Okay፣ ልብ በሉ። ከእንደገና ደግምላችኋለሁ። እኛ እዛ ጋር መርሃ ግብሩ መሰረዝ አለበት እላለን። ልብ ብለህ ስማ። መስከረም 29 ማለት መስከረም ይቅርታ፣ ውይ መስከረም 25፣ መስከረም 25 ማምሻ ላይ የሚጠናቀቀው የኢህአዴግ ጉባኤ መስከረም 26 የኢህአዴግ ባለስልጣናት ጠዋት ላይ በደቡብ ክልል ያሉትን ተፈናቃዮች ለመጎብኘት የተያዘው መርሃ ግብር በአስቸኳይ መሰረዝ ያለበት መሆኑ ልብ ብለህ ይኸውልህ፣ ጨዌ ለራስህ ጥልጣፍጥ። ሊቀ ሰይጣን ወያኔ ማለት ስደተኛ መካከል ተቀምጠው አንተን የማጥፋት አቅም አለው። አንተን በቀለኛ ነው። ስለዚህ እዛ ጋር ተጠንሶላል። በዚህ መሰረት እዛ ጋር ተጠነሳለ። አንደኛ ባትሄዱ ነው። እኛ ግፍ የወለደ ትውልድ መርሃ ግብሩ መሰረዝ አለበት። ተሰርዞ ምን ብሎ ማምሻው ላይ እንደተጠናቀቀ ሁላችሁም ሻንጣችሁን ሽቅፍ አድርጋችሁ ወደ አዲስ አበባ፣ ወደ ክፍለ ሀገር የምትሄዱ ሁሉም ነገር መሄድ አለበት ነው። ይሄንን ነው የምናደርገው። ሁለተኛ አይ ግደለም መሄድ አለብን መጎብኘት አለብን ሞቼ እንገኛለን ካላችሁ እያንዳንዱ ጥበቃው ለየት ባለ ሁኔታ፣ ጥበቃው በጣም ለየት ያለ ሁኔታ እና ተፈናቃይና እናንተ ብዙ መገናኘት የለባችሁም። ክፍተት ተፈጥሮ ይሄ ሁላ መደረግ አለበት። ጨወይ ለራስ ትልጣ። በመቀጠል እባክህ እባክህ ዶክተር አብይ እዛ ቦታ ላይ አትሂድ፣ ደመቀ መኮንን አትሂድ፣ ሌሎቹ ይሂዱ፣ ሁለታችሁ ግን አትሂዱ። ይሄ መርሃ ግብር የተያዘው ይኸውልህ የተፈናቃዮች ጉብኝት መርሃ ግብር የተያዘው በንጋታው መስከረም 26 ላይ እናንተ ሁለታችሁ አትሂዱ። መሄድ ካለበት ሌሎች ይሂዱ፣ ሌሎቹ ይሂዱ። ይሄንን ነው የምንለው። አይ ካልሆነ ደግሞ እባካችሁ እንዳለ ብትቀሩ መርሃ ግብሩ ቢሰረዝ ነው እኛ ደስ የሚለን። መሰረዝ አለባችሁ፣ መሰረዝ አለበት። መጎብኘት ካለባችሁ ማንኛውም setup ባልሆነ፣ እነሱ ባልተዘጋጁ፣ setup ባልሆነ፣ ባልታቀደና ባልተገመተ ሁኔታ ላይ ሂዳችሁ መጎብኘት ትችላላችሁ። ይሄንን ነው እኛ አስረግጠን የምንነግረው። አንድ ሰው ይኸውልህ፣ አንድ ሰው የሆነ ነገር ተሆነ ማለት አገሪቷን እንድትበጠበጥ አንፈልግም። ዶክተር አብይ ደመቀ መኮንን ተገደለ ማለት አገር ታመሰች ማለት ነው። እንደ ድሮ አይደለም። መለስ ዜናዊ ሞቶ የመለስ ዜናዊ ሞት አንድ ወር ሙሉ አስቀምጠ አፍነ አገሪቷን መልሰ በሌላ ገዛለሁ የምትልበት ሰዓት አይደለም። ዶክተር አብይ ሞተ፣ በሰዓታት ውስጥ ምስቅልቅሉ ወጣ ኢትዮጵያ። ደመቀ መኮንን ሞተ፣ በሰዓታት ውስጥ ድብልቅልቅ ወጣ። ይሄንን ነው። ይሄ እንደ ድሮ አይደለም ወዳጄ፣ አሁን እንደ ድሮ አይደለም። ይሄንን ነው የምነግርህ። ስለዚህ ማንኛውም ነገር ጥንቃቄ በተሞላበት፣ ስለዚህ ምንድነው መደረግ አለበት? ተፈናቃዮች የመጎብኘት በነጋታው መስከረም 26 ተፈናቃዮችን የመጎብኘት መርሃ ግብር የተያዘ ያለምንም ቅድመ ሁኔታ መሰረዝ አለበት። ይሄንን አስረግጠን ነው የምነግራችሁ። አይ መሄድ አለብን ካላችሁ ጨወይ ለራስህ ስትል ጣፍጥ። እኛን ግፍ የወለደ ትውልድ አያገባንም። ይሄንን ነው አስረግጠን እኛ የምንነግራችሁ ማለት ነው። ምክንያቱም ሊቀ ሰይጣን ወያኔ በጣም ተዋናይ experience ያለው እንኳን ሀገር ላይ ሽብር መፈጸም ከሀገር ውጪ ምስራቅ አፍሪካ ላይ ሽብር የሚፈጽመው ቡድን ነው። ኬንያ ላይ ገብቶ ሌላ ሉዓላዊ ሀገር ላይ ሽብር የሚፈጽም፣ ሶማሊያ ላይ የግሉ አልሸባብ ያልወሰደበት ኃላፊነት ሁሉ የሊቂስታ ወያኔ ሽብር ፈጻሚ ነው እና ለቆላጮች ያውቃሉ ራሱ ማለት ነው። የትኛውም ቦታ ላይ ሽብር የሚፈጽም ኃይል ቡድን ነው። ከአሁን በፊት ነግራችኋለሁ። አራት ፓስፖርት አለው ብያችኋለሁ። ሊቀስታ ወያኔ የሱዳን አለው፣ የጅቡቲ አለው፣ የኬንያ አለው። ሁሉም ቦታ ላይ ገብቶ እያንዳንዱን ተቃዋሚ አፍኖ የመውጣት የመያዝ አቅም ያለው ምን ብዬ አንዳንዴ እኮ የእነሱ ነገር እነዚህ ሰዎች ስናወራ እኮ በጣም ብዙ ነገር እንትን እንሄዳለን። ስለዚህ ሰዓት የለንም እኛ ከዚህ ውስጥ እንውጣ። ይሄ መርሃ ግብር መሰረዝ አለበት ብለን እናስቀምጣለን። Okay፣ አራተኛ አጀንዳ፣ ይሄ የመጨረሻው አጀንዳ ነው። ከመስከረም 29 ጀምሮ ከፍተኛ የባለስልጣን የኃላፊነት ቦታ ብወዛ እንደሚኖር አረጋግጠናል። ግን የውጭ ጉዳይ ሚኒስቴር ቢሮ መዳብነ ገበየውና ቀን ቀን ቃል አቀባይ ማታ ማታ ጥፍር ነቃይ እና አዲስ ዓለም የብወዛው ጎርፍ ይዟቸው ይሄድ ይሆን? ጥያቄ ምልክት ማለት ነው። ስለዚህ ባለስልጣኖቹ በአጠቃላይ ብወዛ መኖሩ ትላንትና የአምባሳደሮቹ ነግረናቸዋል። ዛሬ አዲስ ዓለም የውጭ ጉዳይ ሚኒስቴር ራሱ ኢቢሲ ላይ ተናገረውን ትላንትና እኔ የተናገርኩትና ዛሬ እሱ የተናገረውን አስተያዩት፣ ማነጻጸር። ከዚህ በኋላ ዲፕሎማት ብሎ ነው የውጭ ዲፕሎማት በ21ኛ century ምናምን እያለ ነው ሲናገር የነበረው ዛሬ ኢቢሲ ላይ የውጭ ጉዳይ ሚኒስቴር። ያ ማለት ምንድን ነው? ተው ግድ የለም። ምክንያቱም የአምባሳደሮቹ ተጠሪነታቸው ለውጭ ጉዳይ ሚኒስቴር ነው ይላል ተጠሪነታቸው። ያ ማለት እንዳለ ተሰብስበ እንዳለ አምባሳደሮቹ ኢትዮጵያ ገብተዋል። እንግዲህ እንደምትቀይሩ ነግረና እየተናገራችሁ ነው ማለት ነው። እንደምትቀይሩ እየነገራችሁ ነው። ለነገሩ ሳትወድ በግድ ነው የምትቀይረው። ማን ይለቃል? ድርጅት ያልፈለገውን አመራር እኛ ጫንቃችን ላይ ልንቀበል አንችልም። ድርጅት ይኸውልህ፣ አንድ ድርጅት አልፈልግም ብሎ ከማዕከላዊ ኮሚቴ ላይ አባረረ ማለት ምን ማለት ነው? ምን ማለት ነው? ምን ማለት ነው? ህዝብ አልመረጠህም፣ ህዝብም አይፈልግህም እያልኩ ታዲያ እንዴት አድርገን አምባሳደር የምታሰርገው? እንዴት አድርገህ በአምባሳደርነት ታስቀጥላለህ? ስለዚህ እኛ አንሰማህም ማለት ነው። Thank you so much። ስለዚህ አንሰማህም ማለት ነው። ገባ? ይሄ ስለሆነ ይሄንን ነው የምነግርህ ማለት ነው። Thank you so much። ስለዚህ ሳትወድ በግድ እያንዳንዱ አምባሳደር እውቀት፣ ችሎታ፣ ክህሎት በኢትዮጵያዊነት ብቻ በሀገር ፍቅር በነደደ በኢትዮጵያ ፍቅር በነደደ በሀገር ፍቅር የነደደ በባንዲራ ክብር ባለው ኢትዮጵያዊነት ብቻ አምባሳደር ለክታችሁ ምን ብላችሁ እንድታመጡልን። ዘር ቀለም አይደለም የምንፈልገው እኛ፣ ዘር ቀለም አይደለም፣ ችሎታ ክህሎት መስፈርት ኢትዮጵያዊ በሆነ ዘር ቀለም ሳይለይ እያንዳንዱ ማለት በኢትዮጵያዊነት ብቻ ችሎታ ላለው መስጠት። እኛ ዘር ቆጠራ ላይ ነው። እኛ ስለ ዘር አያገባንም። ችሎታ አለው፣ ይመጥናል። መዮለ በአምባሳደርነት የአገር ጥቅምና የውጭ ያሉ ዲያስፖራ እዚያ ጋር ያሉት ኢትዮጵያውያን መብት ያስከብራል የሚለው ብቻ ነው መቅደም ያለበት። ይሄንን ነው የምፈልገው። ስለዚህ በዚህ መሰረት በኢትዮጵያ ፍቅር በነደደ በአገር ክብር ያለ በህዝቧ ክብር ባላቸው በባንዲራ ፍቅር በነደደ በዚህ አይነት ሰው አምባሳደር እንድታስቀምጡልን እንጠይቃችኋለን። ስለዚህ ፕወዛው በጣም ፕወዛ ይኖራል። ውጭ ጉዳይ ሚኒስቴር እናንተን ጎርፎ ይዞ ይሄዳል። ብዙ መረጃ ያልሰማነው ነገር አለ። ስለዚህ የባለስልጣኖች ከመስከረም 29 ጀምሮ በጣም ብዙ ብወዛ የስልጣን ለውጥ እንደሚኖር ሰምተናል። ስለሰማን የውጭ ጉዳይ ሚኒስቴር ቢሮን ይዞ ይሄዳል ወይ፣ ጎርፉስ እነሱንም ይዞ ይሄዳል ወይ ብለን እየጠየቅን ያለው። ይሄ ጎርፉ ይዟችሁ መሄዱን አለመሄዱን ስላላረጋገጥ ነው እናንተ ላይ ጥያቄ ምልክት። ጎርፉ ይዟችሁ ይሄዳል አይሄድም ጥያቄ ምልክት ነው እናንተ ላይ ያስቀመጥነው። ምክንያቱም እናንተ ላይ መረጃ የለንም። ይዟችሁ እንደሚሄድና ጎርፉ ይዞ ጠርጓችሁ እንደሚሄድና አለመሄዱን መረጃ ስለሌለን ነው። እናንተንስ ጎርፉ ይዟችሁ ይሄዳል ያለው ለዚህ ነው። Thank you so much። ይሄን ነው አሁን የመጨረሻ አጀንዳ ላይ ያለሁት። ይሄ የራሴ አጀንዳ ነው፣ ኮዶቹን ስለማይመለከት ይሄ ግዴታ እየተከፈተ ያለውን አጀንዳ ይሄ አሁን ከዚህ በኋላ የራሴ አጀንዳ ነው። መውጣት ትችላላችሁ። Thank you so much። በተለይ እናቶች አሁን ውጣ በሉ። ምክንያቱም በቴሌቪዥን የምትሰሙ ኢትዮጵያኖች እናቶች አላችሁ፣ ልጆች ይዛችሁ ምናምን። እንደ ወጣትነቴ እኔ ራሴን defend ማድረግ ያለብኝ ቦታ ላይ ማድረግ አለብኝ። ስለዚህ አሁን እናቶች ልጆች ይዛችሁ ያላችሁ በእርግጥ አከብራችኋለሁ። ስለዚህ አሁን እናንተ ልጆችም ይዛችሁ ስላላችሁ ወጣ በሉ። እኔ ራሴን defend የማድረግ ግዴታ አለብኝ። ምክንያቱም እኔ defend ማድረግ አለብኝ፣ እኔ ራሴን ማለት ነው። ራሴን የመከላከል ግዴታ ሲጀመር እኔ በቃ ይኸውልህ የጀግና ልጅ ስለሆንኩ ማለት ነው። ስለዚህ እኔ የጀግና ልጅ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ማለት። ስለዚህ ማንም ሰው እኔን ሊያሸማቀቀኝ አይችልም።
ይሄንን ስለሆነ ማለት እናቶች ልጆች ይዛችሁ ያላችሁት ወጣ በሉ። ይሄ የራሴ አጀንዳ ነው። ምስለ ኢትዮጵያኖች አሉ። እነዚህ ምስለ ኢትዮጵያኖች ምክንያቱ ምንድነው ሊነገራቸው ይገባል። ይሄ ስለሆነ ማለት ነው። Thank you so much. Okay. አንደኛ መጀመሪያ ርዕሱ ላንብላችሁ። ይሄ የራሴ አጀንዳ ነው። ኮዶቹን አይመለከትም ብያችኋለሁ። እኔ ራሴ የተነሳብኝን ጦርነት እኔ ማስቆም አለብኝ። አቅም እንዳለኝ ላሳያችሁ ስለሚገባ ማለት ነው። የራሴ አጀንዳ ነው። ይቅርታ እናቶች ወጥታችኋል። እርግጠኛ ነኝ እንደወጣችሁ አውቃለሁ። ሳሁን የኛ ነው። አምስተኛ የራሴ አጀንዳ ማለት ምስለ ኢትዮጵያዊ ነኝ ባዮችና የስልጣን ጥመኞች ቶሎሳ ኢብሳ የኦሮሞ ብሔር ተወላጅ ስለሆነ ዘረኛ ነው ብላችሁ አሸማቃችሁ የ84 ብሔረሰብ ኢትዮጵያዊ ነኝ የሚለውን አካሄድ እልህ ውስጥ በማስገባት አስለቅቁ ተብላችሁ የአንደኛ ደረጃ የፖለቲካ አስተማሪ ካድሬ የሰጣችሁን ተልእኮ ተስፋ አስቆርጣችኋለሁ። ኢትዮጵያዊነቴን እስካልገደላችሁኝ ድረስ የማንም ቅዠታም ህልመኛ፣ የማንም ቅዠታም ህልመኛ የቅድመ አያቴን ኢትዮጵያዊነት ሊነጥቀኝ ሊሰጠኝ ፈጽሞ እንደማይችል እንቅጩን እነግራችኋለሁ። ሌላ ተልእኮ እስኪሰጣችሁ ድረስ ይሄኛው እንደተባነነ አሁንም ግልጽ አድርጌ እነግራችኋለሁ። ኢትዮጵያዊነት ማለት የቅድመ አያቶቼ አይደለም፣ አይደለም እንደ ሊቄ ሴጣን ወያኔ ደጋፊ፣ የአንድ ድርጅት ደጋፊ አምላኪ፣ ሁሌ ፌስቡኩ ላይ የምታየው አምልኮ አምልኮ ጣዖት ይመስል አንድ ድርጅት አንድ ሚዲያ። ኢትዮጵያዊነት በዚህ አይደለም። ኢትዮጵያዊነት ማለት ለአንዱ ስደማለት፣ አንዱ ሲራብ አለሁልህ ብለህ ቀና ስታደርገው፣ ስትከባበር፣ ኢትዮጵያዊነት ስነ ምግባር ሲኖር፣ ኢትዮጵያዊነት ፍቅር ሲኖር፣ ጋጥ ወጥነት በመናገር በመሳደብና በማሸማቀቅ ኢትዮጵያዊነት ሊኖርህ አይችልም። ይሄ ዘረኝነት ከዘረኝነት የማይተናነስ ግብረገብ የጎደላችሁ፣ ስብዕና የሌላችሁ፣ ኢትዮጵያዊነት ስብዕና ያልሰጣችሁ እንደናንተ አይነቱን ኢትዮጵያዊነት ልናስተምራችሁ ይገባል። ኢትዮጵያዊነት እናንተ ጋር ፈጽሞ የለም። የስልጣን ጥም፣ የስልጣን ጥም። በስተጀርባችሁ ላይ አንድ ብሔር አለ። በእርግጥ ወገኖቼ፣ የኦሮሞ ልጆች እዚህ ጋር አንድ ነገር መረዳት አለባችሁ። በጣም ብዙ ይሄን ሰሞን ይሄንም ትላንትና ሁሉም ነገር የአማራ ህዝብን አይመለከትም ወገኖቼ። የአማራ ህዝብና ኢሳት ሚዲያን እዛ ጋር ለዩት። የኢሳት ሚዲያ ደጋፊዎች ለዩት። የአማራ ህዝብ ስቃይ መከራውን ያየ ነው። ራሱን ይኸውልህ እስከ ዛሬ ድረስ ራሱን ላለመከላከሉ ላለመደራጀቱ ራሱ አማራ በአማራነቱ ቆሞ ጠላቱን ላለመመከቱ የቋንጃ ከፍ የሆነበት እንደ ውስጥ ለውስጥ እነሱ ናቸው። የአማራ ህዝብ ምስኪን ነው። የአማራ ህዝብ አይመለከተውም። አማራ ይኸውልህ የአማራ ስም ያዘ ሁላ አማርኛ ስለጻፈ አማራ ነው አትበለው። አንዳንዴ አስቡ የኦሮሞ ልጆች፣ ምንድን ነው ምስል አማርኛ የተናገረው ሁላ አማራ ነው? አማራ ሆኖ የአማራ ቋንጃ እከክ በረከት ስምኦን እኮ አለ። እንደ በረከት ስምኦን አማራን ሲገል ሲያስገድል የነበረ አማራ ነው ሲሰርብ፣ አማራ ነው የሚሳደብ ብለህ ሲያንገበግብ ስትል የነበር እኮ፣ ስትደውል ስልኬን ሁላ ስታጨናንቁ የነበራችሁ እነዚህ አማራ ህዝብን አይወክልም። እነዚህን አማራ ህዝብ እነዚህ ግብረገብ ኢትዮጵያዊነት ስብዕና የሌላቸው፣ ኢትዮጵያዊነት ፍቅር የሌላቸው፣ ኢትዮጵያ የሚባለውን የሚያሳዱ፣ የ84 ብሔረሰብ ስትሆን አይናቸው ደም የሚለብስ፣ ከኛ በላይ ኢትዮጵያውያን ነን አይደለንም የሚሉ የሚያገዝፉ፣ ራሳቸውን ኢትዮጵያዊ የሚያደርጉ ግን በተግባር ግን የለም። ለምን ፌስቡካቸው ላይ ሂድና ያ የኢትዮጵያዊ ሆይ፣ አንተ የኢትዮጵያ ህዝብ ሆይ እስቲ ፍረደኝ። እኔ ኢትዮጵያዊ ነኝ ካሉ የማን ብሔረሰብ ጮኋል? የኦሮሞ ነገር አለ ፌስቡካቸው ላይ? የለም። የጋምቤላው አለ? የለም። የጉራጌው አለ? የለም። የሶዶ አለ? የለም። የአማራው አለ? የለም። የት ነው ታዲያ እነዚህ ሰዎች እንዴት ነው ኢትዮጵያ የሚሆኑት? አረንጓዴ ቢጫ ቀይ ስለያዙ። ኧረ በስመ አብ አንዳንዴ ይደብራል። ኢትዮጵያዊነት ማለት በተግባር መናገርና መሆን ይለያያል። መናገርና መሆን ይለያያል። እንዴት ስትናገር ፌስቡክ ይታያል።
ምን ጻፍክ ትባላለህ። ህዝብ ጃጅ ያደርጋል። ምን አረክ? ፌስቡክ ስታይ አምልኮ፣ አንድ ቡድን፣ አንድ ሚዲያ ደጋፊ። ይሄ በተአምር ኢትዮጵያዊነትን አይወክልም። ኢትዮጵያዊነት ለመሆን በተግባር መናገርና፣ ይኸውልህ፣ መናገርና ሆኖ መገኘት ይለያል። እኛ እኮ በተግባር ኢትዮጵያዊ ነን የምንለው፣ የ84 ብሔረሰብ ነን የምንለው ለሁሉም ስለምናለቅስ፣ የሁሉም ወገን የኔ ወገን ነው እያል የሱ ይኸውልህ፣ የማንኛውም ኢትዮጵያዊ ሞት ለኛ የራሳችን ሞት ሆነን ስለሚታይ ነው እኮ። እኛ እኮ በተግባር እኮ ነው ወገኖቼ። ተግባር ይኸውልህ፣ መናገርና መሆን ይለያያል። መናገርና መሆን ይለያያል። ስለዚህ የኢትዮጵያዊነት ስነ ምግባርን እወቁ። እኔ ምን አይነት ቤተሰብ እንዳሳደጋችሁ አንደኛ ይገርመኛል። ምን አይነት ስነ ምግባር ነው ያሳደጋችሁ? እንደው የኛ ደጋፊ ነው ካላችሁ እነሱስ፣ እነዚህ ሰዎች እንደው ተምረናል ካሉ፣ የተማርን ነን ካሉ፣ አንዳንዱ እነሱ መፈጠርንም አያውቁም ይላሉ። እንዴ መፈጠሬን ካላወቁ ለምን block ያደርጉኛል? አንዳንዱ ደግሞ የነ በቀለ ገርባ ደጋፊ ነህ ይሉኛል። እኔ ስለ በቀለ ገርባ ጋር እኔ እኮ በቀለ ገርባ ነው የተናገርኩ ነኝ። ሂድና በቀደም ሂድና ይህ ፌስቡክ ሌሊቱ ማንም ሰው ሳይገባ እኔ እኮ ስለ ኦነግ 3 ቀን ሙሉ የተናገርኩ ነኝ። ምን ማለት ነው? 3 ቀን ሙሉ ኦነግና ወያኔ ጋብቻ ብዬ የተናገርኩ ነኝ። እኔ እኮ ስለ በቀለ ገርባ፣ ስለ አምስት ይኸውልህ፣ ስለ አራቱ ድርጅቶች መግለጫ እየተናገርኩ ነኝ። እኔ እኮ ኢትዮጵያዊነት በተግባር ያሳየው ነኝ። እነሱም ቁጭ ብድግ ብዬ ነገር እናንተ ግን ከነሱ የበለጣችሁ ናችሁ። እናንተ ከነዛ ገንጣይ በላይ ናችሁ። ለምን እናንተ ዓላማችሁ አይታወቅም፣ ግልጽ አይደለም፣ clean አይደለም ይሄ ዓላማችሁ። እንዴ አንዳንድ እኮ እኔ ዘረኛ ነኝ ካለከ ትሸሸዋለህ። በቀለ ገርባ እኔ ዘረኛ ነኝ ካለ አዎ በቃ ዘረኛ ከሆነ ትሸሸዋለህ። የእናንተ እኮ ምስለ ነው። አንዳንዴ ነውር እናስብ እንጂ እንደኔ አይነቱን attack ስታደርግ አሁን ለምሳሌ porn ቪዲዮ መለጠፍ ማለት ምን ማለት ነው? ነውርነት ነው። እንዴ ቶሎሳ ኢብሳ ተሳሳተ። ኢየሱስ ክርስቶስ አይደለሁም እኔ። Okay ከሴት ጋር እንደዛ አደረኩ፣ ተሳሳትኩ። እኔ ተሸማቅቄያለሁ። ሊቀ ሰይጣን ወያኔ አሳደ በሎ ያንን አመፀኛ ተገንጣይ ወንበዴ እያልኩት ሳልሸማቀቅ ነው ያስረዳሁት። ዛሬ ታዲያ አንተ post ማድረጋችሁ ዋይ ዋይ ይሄ ልጅ መጀመሪያ ምስራቅ ማድረግ ዘረኛ ማድረግ ዘረኛ አድርገን ወደ እንትን ኦሮሞ ዘረኝነት ይገባል። አንተ እኔ እኮ እየሰማኝ ነው። ቅድመ አያቶቼ ለእናት ሀገር ኢትዮጵያ መስዋዕት የከፈሉ የተዋጉ ምናምን ናቸው። ለኢትዮጵያዊነት የደሙ ናቸው። የኔ አባቶች፣ የኔ ቅድመ አያቶች። ዛሬ አንተ ኢትዮጵያዊነት ለኔ ልነግረኝ? አንዳንዴ እናስብ እንጂ ማንን ነው ለኢትዮጵያዊነት የምነግረው? ቶሎሳ ኢብሳ ስለሆነ ኦሮሞ ስለሆነ ዘረኛ እናድርገው ሞከራችሁ 6 ወር ሙሉ አልቻልክም። ከእንደገና አሁን ምን ማለት ነው? የኢሳት ደጋፊ እኔ ትናንትና በጨዋ ደንብ ነው ለምን block ያደርገኛል ያለ ማስረጃ? እኔ block ሲያደርገኝ ለምንድን ነው block የሚያደርገኝ? እኔ አንድ ቀን live ኣቸውን አልገባ ገብቼ አላቅ፣ comment ሰጥቼ አላቅ። እንዴት ነው? ለምንድን ነው? ምክንያቱም እነዚህ ሰዎች ለምንድን ነው ጀነራል ሮሜል የሚሆኑት? ለምን ጀነራል ሮሜል ይሆናል? ኢሳት ከዘረኞች ጋር እንደዛ እንትን እየተቧጨቀ ከነ በቀለ ገርባ ጋር እየተቧጨቀ ምን ቶሎሳ ኢብሳን ለምን block አደረገ? በሰዓት ምንድን ነው ምናምን ያንን በአግባቡ ነው ጠይቁ። ያውም እኔ ቁጥር ጽፎ ሁለት ቁጥር ቻው እያልኳቸው ስድብ ቀጠላችሁ። እዚህ የስድብን እኔ በማሸማቀቅ አታቆመኝም። አንተ እኔ ጀግና ልጅ ነኝ። እኔ አንተ እኔ ጀግና ልጅ ነኝ። እኔ ማንም አያሸማቀኝም። እኔ ኢትዮጵያዊ ቁርጠኛ እየሰማኝ 2 ዓመት ሙሉ ገላለሁ ያለኝን ሊቀ ሰይጣን ወያኔ ሳያሸማቅቀኝ አሳደ በሎ ያንን አመፀኛ ተገንጣይ ወንበዴ እያልኩት ያሳደርኩ ሰው ነኝ። እኔ ኢትዮጵያዊነት ጀግንነት የሰጠኝ እግዚአብሔር ተፈጥሮ፣ ኢትዮጵያዊነት ፍቅር ደግሞ የሰጠኝ በልዩ ሁኔታ እግዚአብሔር የሰጠኝ ከላይ ነው። ተሰፍሮ የተሰጠኝ አይደለም። ቅድመ አያቶቼ ላዩ ላይ ጨመሩበት እንጂ የኢትዮጵያዊነት ፍቅር በኢትዮጵያዊነት መንደዴ ከእግዚአብሔር ከላይ የተሰጠኝ እንጂ እኔ ዝም ብሎ የተሰጠኝ አይደለም። በቃ ልዩ ስጦታ ታውቃለህ፣ የኢትዮጵያዊነት ፍቅር አየህ፣ እንዲህ አይነት ልጅ ነኝ እኔ። ገባ? ዛሬ አንተ የኔ porn ቪዲዮ አንተ አውጥተህ እንትን ስትል እኔ ለማሸማቀቅ አንዳንዴ ይደብራል እንጂ ገባችሁ? ማንነታችሁን አሳያችሁ። ሁለተኛ ይኸውልህ ፌስቡካችሁ ይታይ። በቃ እናንተ እኮ የአንድ ሚዲያ ድርጅት ደጋፊ ናችሁ። Simple black what የ84 ብሔረሰብ የኢትዮጵያዊን ቶሎሳ ኢብሳ የ84 ልጅ ታች ላይ ወርዶ ማየት ምንድነው? ስለማን ነው የሚጽፈው ይሄ ልጅ ብሎ ማየት። ሁለተኛ በእኔ ፌስቡክ የኔን ስም ከፍታችሁ ቶሎሳ ኢብሳ ብላችሁ page የከፈታችሁ እናንተ አይደላችሁ? ማን ነው የከፈተው? በጣም ይደብራል፣ ነውር ነው። በእኔ ስም ፌስቡክ መክፈትና ጥላቻ መዝራት። እኔ 17 ይኸውልሽ አያል 117,000 follow አለኝ። የፈለጋችሁትን ጽሁፍ መጻፍ ትችላላችሁ። ቶሎሳ ኢብሳ live ላይ የሚገባችሁ ኢትዮጵያዊ ስለሆነ ማንኛውም ጽሁፍ እኔ ጋር አይገናኝም። ከማንም ሰው የፈለገውን ማለት ይችላል። Who cares? እኔን የሚመለከተኝ እዚህ ላይ መጥቼ live ላይ መናገር ያለብኝን ቀጥታ እነግራለሁ። እኔ የራሱን የቻለ ይኸውልህ ያን ሁላ ጊዜም ያለው ድኩ ልጅ አሁን ይወድቃል ብለህ አስበህ ከሆነ ህልመኛ ቅዠተኛ ነህ። የኔ ትውልድ የለም። አንዳንዴ ይኸውልህ ስህተታችሁ ሲነገር ስህተቱን ታጸፉታላችሁ። ስህተቱን እያሰፋችሁ ነው የምትሄዱት። ስህተቱን ባሰፋው ቁጥር ደግሞ ኢትዮጵያዊነት ይኸውልህ እኛ በተግባር ስለምሰራ ኢትዮጵያዊነት ትወጣለህ፣ ራስህ ላይ አደጋ ትፈጥራለህ። እኛን አታግ ማለት አደጋ አለው። እኛ ፖለቲካ ደጋፊ አይደለንም፣ ስልጣን ፈላጊዎች አይደለንም፣ ድርጅት አይደለም። እውነት እውነት ከተባለ አንድ ሰው እኮ ምንድነው ጥፋቱ ብለህ እንነጋገር ከተባለ ያ ሰው አልነጋገርም፣ ጥፋቱን ለማረም እጄ አልነጋገርም ካለ ተልኮ አለው ማለት ነው። እናንተ እኮ ይሄንን እንነጋገር የሚባለው አንድ ቀን እኮ ወጥታችሁ አታውቁም። እንነጋገር አትሉም። ለምን ተልኮ አላችኋ? እኔ ጋር እስቲ ውጡና ቶሎሳ ኢብሳ እንነጋገር በሉን እስቲ። እኔ ተልኮ የለኝም። እኔ ጣታችሁን አታንሱብኝ ብቻ ነው። ጣታችሁን እንነጋገር የሚል ሰው አሁን ለምሳሌ የሆነ ስህተት ላይ ቶሎ ይኸው እንነጋገር ካለ አንድ ሰው እሺ ብሎ የማይነጋገር ከሆነ ተልኮ አለ ማለት ነው። እኔ ጋር ተልኮ አለመኖሩ የምታውቀው ምንድን ነው? እንነጋገር በቃ በአንድ መስመር የማያዋጣ ከሆነ ሂድ፣ በዛ መስመር ሂድ፣ እኔ በዚህ ልስም ልሂድ፣ በቃ ይሄ ነው። ታዲያ ምን ላድርግ እኔ እንዴ? ስለዚህ ማለት ነው እኔም መንካት አደጋ አለው የምላችሁ ለዚህ ነው። ተልኮ የለኝም። እኔ አንድና አንድ የኢትዮጵያ ልጅ ነኝ የምለው የ84ቱ ብሔረሰብ ነኝ። በምላስ አይደለም የምላችሁ። Thank you so much። እኔ ከዚህ ውጪ ምንም ነገር ልናገር አልችልም። ግልጽ ነው የምነግራችሁ። የራሴ አጀንዳ አድርጌ ያለ ምንም ስድብ ምናምን ገባችሁ አይደል? ይሄንን ነው የምላችሁ። ከዚህ ውጪ ደግሞ እሄዳለሁ፣ አሁንም ቀጥላለሁ። ከ porn sex ውጪ post ከማድረግ ውጪ ደግሞ የበለጠ ፌስቡኩ ይኸውልህ፣ በሱ ስም ይኸውልህ ቶሎሳ ኢብሳ ከፍተናል። እኔ ግልጽ አድርጌ እነግራችኋለሁ። ቶሎሳ ኢብሳ የሚመለከተው ይኸውልህ 117,000 follow ያለው ላይ ማንኛውም ጽሁፍ የጻፈ እኔን ይመለከተኛል። ከዛ ውጪ ቶሎሳ ኢብሳ ነው ብለህ screenshot አድርገህ መተህ እኔ ጋር ብታረቅ እኔ አይመለከተኝም፣ አያገባኝም። እኔ የፈለግከውን screenshot ማድረግ ይችላል፣ እኔን አይመለከተኝም። ቶሎሳ ኢብሳ የሚመለከተው ከዚህ በኋላ ለየት ያለ ነገር አስቀምጥበታለሁ። ከዚህ በኋላ ለየት ያለ በማንኛውም ጽሁፌ ላይ ሌላ ኮድ አስቀምጥበታለሁ። በጽሁፌዎቹ ላይ ኮድ አስቀምጥበታለሁ። በዛ ኮድ መሰረት ማንም ሰው ያን ኮድ ከዛ በኋላ ምስጢራዊ ኮድ ይያዛል። ማንኛውም ጽሁፍ screenshot አድርገህ ምን ብለህ በሌላ ፌስቡክ ጽፈህ ምናምን ብትመጣ እኔ ነው አንተ ሂድ፣ እናንተ ተረኝ እናንተ እኛ እኮ የሊቀ ሰይጣን ወያኔ ተንኮልን እኮ ሌሊቱ ሙሉ የምናስብ ነኝ። ሊቀ ሰይጣን ወያኔ በተንኮል ፈጥኖብን ሂዶ ስለ እነሱ ተንኮል የምናስብ ነን። አንተ እዚህ የመንደር ተንኮል ምናምን page ከፍተህ ምናምን ይሄን ስም እናጠፋለን፣ ይሄ porn ሙዚቃ porn ካሁን በፊት ያለፈ ታሪክ እንዴ! አንዳንዴ shame ነው፣ ይደብራል። ገባ እንዴ? አንዳንዴ አራዳውን እንጂ። ስለዚህ በቃ ኢትዮጵያዊነት ካልሆነ በተግባር እንዴ ከኔ ጋር ያልተስማማችሁ ከማን ጋር ልትስማሙ ነው? ከኔ ጋር ያልተስማማ እንዴ ከማን ጋር ልትስማማለህ? እናንተ ከማን ጋር እንዴ? አንዳንዴ ከማን ጋር እነዚህ ሰዎች ሊነጋገሩ ይችላሉ? እኔ ምንድነው ችግርህ ብሎ ያልጠየቀኝ ምንድነው? አንዳንዴ ቢላል ከነመፈጠር የማያውቁም ይላል። አንተ እኔ ኤርሚያስ የአንደኛ ደረጃ አስተማሪ ጀነራሎችን ያስተማሪ አወቀኝ አላወቀኝ ምን አገባኝ እኔ? እንኳን የአንደኛ ደረጃ አስተማሪ ፖለቲካ አስተማሪ ጀነራሎችን ያስተማሪ ኤርሚያስ አይደለም። ደብረ ጽዮን እኮ ምንድን ነው ያለው? ደብረ ጽዮን እኮ የኔን አማርኛ የተረጎመ ልጅ እኮ ነው። ናይ መጎጎ ብሎ ምን ማለት ነው? ናይ መጎጎ ለአይጧ ሲባል፣ ለአይጧ ሲባል ኢትዮ ለአይጧ ሲባል አይጧ ለኢትዮጵያ ሲባል አይጧ ትለፍ የሚለው እነሱ እኮ በትግርኛ ናይ መጎጎ ብሎ የ13ኛ የሊቀ ሰው የተናገረ እኮ ነው። አንዳንዴ እንዴት ነው? አንዳንዴ በጣም አታበዙታላችሁ። ከነመፈጠር የማያውቅም ስትል ደብረ ጽዮን እንደዛ የእኛን ቃላት በትግርኛ ተተርጉሞ ለኢትዮጵያ ሲባል አይጧ ትለፍ የሚብሎ ስብሰባ ላይ የሚናገር ሰው እያለ የአንደኛ ደረጃ አስተማሪ ኤርሚያስ ከነፈጠሬው ከመፈጠሬ ባያውቅም እንደዚህ አይነት ስድብ ምናምን በጣም ይደብራል። ሰዎችን ለማሳነስ የምንጠቀመው ቃላት የአጸፋ መልስ የሚሰጣችሁ አደጋ አለው። እኛ ስንሰጣችሁ አጸፋ መልስ በዚህ አይነት ነው። ከደብረ ጽዮን ጋር እያነጻጸርን ነው። ደብረ ጽዮን በእኛ ቅዠት፣ እኛ በምንናገረው ነገር ጭንቅላት ውስጥ በውዞት ናይ መጎጎ እያለ ሲናገር የነበረው ምን ማለት ነው? ቶሎሳ ኢብሳ ምን ይላል? ለኢትዮጵያ ሲባል አይጧ ትለፍ እያለ ነው። ያንን ቃላት እንዴ በትግርኛ ደገመው። ስለዚህ አንድ ተራ አንደኛ ደረጃ አስተማሪ ጀነራሎችን ሲያስተምር የነበረ ጀነራል፣ እንግዲህ ይሄ ተራ አንደኛ ደረጃ አስተማሪ ጀነራሎችን ሲያስተምር የነበረው፣ የሊቄሳ ወያኔ ጀነራል ሲያስተምር የነበረው ዛሬ አያቅህም እስከነመፈጠርም ስትል አንዳንዴ ያስቃል። ስለዚህ አጸፋው እንደዚህ አይነት መልስ ይመለሳል። ከደብረ ጽዮን ጋር እያይዘን እንመልስላለን። ይሄን ነው የምላችሁ። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። አንተም በመንገድ ሂድ፣ እኔም በመንገድ ሂድ። አይ ቀጥላለሁ ካልክ አጀንዳውን አምስት አምስተኛ ላይ ያስገባ መልስ ምትመጣል። ያን ስመጣል እናቶች ውጡ እያልኩ እየነገርኩኝ ነው። እናቶች ውጡ፣ እኔ ቆጭታ ላስቀምጥላቸው ብዬ ነው ማሰብ። ይሄን ነው ብለህ ይሄ ማለት ምንድን ነው? እኔን አታቆመኝም። በመረጃ ነጥቄያችሁ እጃለሁ የለውም። አራት አጀንዳ የራሴ መንጃ የራሴ ለብቻ ለእናንተ ርዕስ እየሰጠው ቁጭ አድርግላቸዋለሁ። ይሄ ነው የምለው። እንደው ከምትሳደቡ አንድ ምክር ልምከራችሁ። ይሄ ሁላ ሰው እኔን ከምትሳደቡ፣ ይሄ ሁላ ተንኮል ለመስራት ከምትሄዱ እስቲ GoFund ኡ ከፍተዋል ኢሳት፣ ርዱት እስቲ። እውነት ካላችሁ እስቲ ርዱት። እውነቴን ነው የምልህ። እኔ በሱ በስድብ እኔን ከማሸማቀቅና ከመርዳት እስቲ GoFund ከፍተዋል፣ ሂድና ርዳው። እንደው እኔን ከምትሰድበኝ እውነት ደጋፊ ነኝ ካልክ ምን ያርግ? ሂድና ርዳው እስቲ፣ በተግባር ሂደህ ርዳው። አንዳንዴ ምን አይነት ብልግና መታርጉ እንጂ እንደዚህ ያን ነገር ይደብራል። ገባ? በስድብ እኔን ከምትሰድበኝ ሂድና GoFund ኡ ርዳው፣ እውነት አንተ ደጋፊ ነኝ ካልክ። ከዛ ውጪ ምን አባ ግን ትላለህ? እኛ ለማለት እንትለት ይሄን ነው። Thank you so much። መልካም ምሽት ይሁንላችሁ። አሁንም ዛሬም ቢሆን በጣም በጸባይ በኢትዮጵያዊነት ስብዕናን በጠበቀ ነው የነገርኳችሁ፣ አስተካክዬ ማለት ነው። ሳልሰድባችሁ ምን ሳልላችሁ ማንኛውም ነገር በጣም በጥሩ ይኸውልህ በጣም በተረጋጋ መንገድ አክብሬያችሁ ነው የነገርኳችሁ። ዛሬም ቢሆን ማለት እኔን አትንኩኝ፣ ዘረኞችን ጠበቅ፣ እኛ የ84 ብሔረሰብ ልጆችን ለቀቅ፣ ስራችን ስሩ፣ እኛ ስራችን እንስራ። ይሄንን ነው የምንለው። በነካችን ቁጥር ግን አምስተኛ አጀንዳ አደርጋችኋለሁ። የመልስ ምት ስመጣላችሁ ይኸውልህ አትችሉትም፣ አትወጡትም። የማትወጡት ነገር ውስጥ ትገባላችሁ። ይሄንን ነው ብሎ በመንገዳችሁ ሂዱ፣ በመንገዴ ልሂድ። Thank you so much። ከዚህ ውጭ ሌላ ነገር የለኝም። መልካም ምሽት ይሁንላችሁ። መልካም አዳር ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ከቶሎሳ ኢብሳ ኢትዮጵያዊነት ለመቀበል መግደል አለብህ። ከዛ በኋላ ሳልቅ ያው እሞታለሁ ማለት ነው። ይሄንን ነው የምለው። ቻው በሉ።